You, Holy Spirit. Thank you, Lord Jesus. Thank you. አባት ሆይ እባርክሃለሁ። ስለዚህ ማለዳ ተባረክ። መንፈስ ቅዱስ፣ መንፈስ ቅዱስ፣ የክብር መንፈስ ተባረክ። ሃሌሉያ፣ ሃሌሉያ። Lord Jesus፣ እናመሰግንሃለን፣ እናከብርሃለን፣ እናከብርሃለን፣ እናከብርሃለን። ዘር ትውልዳችን ላንተ ይገዛ ጌታ ሆይ፣ ማስተዋል ጥበባችን ላንተ ይሰጥ። የእስራኤል ቅዱስ ጌታ እግዚአብሔር ሆይ እናመሰግንሃለን። ነፍሴ ሆይ እግዚአብሔርን ባርኪ። ሃሌሉያ፣ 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 ሃሌሉያ። Lord Jesus, thank you, Holy Spirit, thank you። መንፈስ ቅዱስ ተባረክ። መንፈስ ቅዱስ ተባረክ። የክብር መንፈስ ተባረክ። ሻሎም፣ እንዴት ናችሁ? የተወደዳችሁ የአባቴ ብሩካን፣ የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ሁላችሁንም በክርስቶስ ኢየሱስ ፍቅር በዚህ ማለዳ ሰላም ልላችሁ እወዳለሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ኢየሱስ ያድናል። ሃሌሉያ። ኢየሱስ ጌታ ነው። በዚህ ማለዳ ጥቂት የእግዚአብሔርን ቃል እንድንካፈል መንፈስ ቅዱስ በልቤ ያስቀመጠውን ለእኛ ለግለሰብ፣ እንደ ቤተሰብ፣ እንዲሁም ለቤተ ክርስቲያን፣ ለአገር የሚጠቅም የሕይወት ቃል፣ የሚሰራ፣ የሚያድን፣ የሚፈውስ፣ የሚያጽናና ቅዱስ የሆነውን የእግዚአብሔርን ቃል ወደ እናንተ በዚህ ማለዳ ላመጣ እነሆ በፊታችሁ አለሁኝ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ማለዳውን ቀድሶ ይሰጠናል። መንፈስ ቅዱስ በመካከላችን በሙላት ይገኛል። የእግዚአብሔርን ማዳን በዓይኖቻችን የምናይበት ማለዳ ይሆናል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። መጽሐፍ ቅዱስ ሲናገር ትንቢት ቢሆን ይሻራል ይላል። የእግዚአብሔር ቃል ግን ለዘላለም ይኖራል። አሜን። ቃሉ ሕያው ነው። ራሱ ቃሉ ደግሞ ራሱ እግዚአብሔር ነው። መጽሐፍ እንደሚናገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ እግዚአብሔር ነበረ ተብሎ በእግዚአብሔር ቃል እንደተጻፈ ይህንን ማለዳ በዚህ በፌስቡክ የ page live ፕሮግራም ላይ የታደማችሁ በተለያየ ምድር ያላችሁ ሰዎች በስነ ስርዓት እስክሪብቶ አጀንዳችሁን ይዛችሁ የእግዚአብሔርን ቃል እንድትማሩ ሁላችሁንም በጌታ ፍቅር ልጋብዛችሁ እወዳለሁ። ማናቸውንም ህገወጥ ግንባታ የሰማይ አምላክ እግዚአብሔር ከህይወታችን ላይ የሚያፈርስበት ማለዳ ነው የሚሆነው። የእግዚአብሔርን ቃል ወደ እናንተ ካመጣው በኋላ አስቀድሜ ለታመሙ ሰዎች መጸለይ እፈልጋለሁ። እግዚአብሔር እንደረዳኝ የትንቢት መንፈስ በላዬ ላይ እንደመጣ ደግሞ በትንቢት አገልግሎት ስልክ በማስተናገድ እናንተን የማገለግልበት እጅግ በጣም የተወደደ ጊዜ ይኖረናል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ሃሌሉያ። እግዚአብሔር የባርነትን መንፈስ እመታለሁ ስላለኝ እንግዲህ በጣም ስለ መናፍስቱ ዓለም መንግስት ብዙ ጊዜ እናገራለሁ። የድህነት መንፈስ አለ፣ የበሽታ መንፈስ አለ፣ የቅናት መንፈስ አለ፣ የሚያጋጭ መንፈስ አለ፣ የሚያጣላ መንፈስ አለ። አሜን አሜን። ደም አፍሳሽ spirit አለ። እግዚአብሔር አምላክ ዛሬ የባርነትን መንፈስ ከልጆቼ ላይ ሰብራለሁ ስላለኝ የሰማይ አምላክ እግዚአብሔር በመካከላችን ታላቅን ነገር ያደርጋል። ጌታ ኢየሱስ የተባረከ ይሁን። ቪዲዮውን share በማድረግ ሰዎችን invite እንድታደርጉ በጌታ ፍቅር ጠይቃችኋለሁ። እታገሳለሁ፣ ጠብቃለሁ እናንተ share እስክታደርጉ ድረስ። ጌታ ኢየሱስ የተባረከ ይሁን። የምናገርበት ሀሳብ በጣም clear የሆነ በአዲስ ኪዳን ወንጌል ላይ focus አድርጌ ነው የምናገረው። በዮሐንስ ወንጌል ላይ ያለ ቃል ላይ ነው ትኩረት የማደርገው። ከዛ ሀሳብ ተነስቼ እግዚአብሔር ቃል የሰጠኝን ነገር ሁሉ ወደ እናንተ አመጣለሁ። ማስታወሻ የምትይዙ ሰዎች ካላችሁ እስክሪብቶና ማስታወሻ አዘጋጅታችሁ የሚጠቅም ቃል ስለሆነ፣ የሚሰራ ቃል፣ ዛሬ የምናገርባችሁ ይህ የህይወት ቃል በህይወታችሁ ከዚህ ሰከንድ ጀምሮ ፍሬ ያፈራል። አንድ ነገር ግን እርግጠኛ ሆኜ እነግራችኋለሁ። እግዚአብሔር የባርነትን መንፈስ በጌታ በኢየሱስ ስም የሚሰብርበት ማለዳ ነው የሚሆነው። የአባቴ መንፈስ በመካከላችን በሙላት ይንቀሳቀሳል። በትንሣኤው ጉልበት፣ በመንፈስ ቅዱስ እሳት የእግዚአብሔር ክንድ በመካከላችን ተገልጦ የመናፍስቱን ዓለም መንግስት destroy ያደርጋል፣ ያፈርሰዋል። ጌታ ኢየሱስ የተባረከ ይሁን። ማናቸውም በህይወታችን ላይ የተገነባ፣ በትዳራችን ላይ የተገነባ፣ በጤንነታችን ላይ የተገነባ፣ በህይወታችን ላይ፣ future ኣችን ላይ የተገነባ ህገ ወጥ የሆነ ሰማይ እውቅና ያልሰጠው፣ አባት ያላከበረው፣ ሰማይ የማያውቀው ህገወጥ የሆነ ግንባታ ሁሉ በልዑል እግዚአብሔር መንፈስ በጌታ በኢየሱስ ስም ይሰበራል። ብዙ ሰዎች ነፃ ትወጣላችሁ። 190 ምናምን ሰው ይታየኛል ኦንላይን ላይ። ሰዎችን invite አድርጉ፣ group ላይ share አድርጉ። አጭር ቃል ነው ወደ እናንተ ማመጣው። ተመስገን ስላየው ደስ ብሎኛል። ዘመን ይባረክ። በጣም ብዙ ሰዎች እያየሁኝ ነው። ጌታ ኢየሱስ በነገር ሁሉ ይባርካችሁ። Thank you, Jesus. Wow. Wow. Thank you, Holy Spirit. ማላቫን ያለው ሶክሮዶስ ባራት ያለው ጋባንታሲያ። Jesus አመሰግናለሁ። እሺ፣ እሺ፣ የኔ አባት። Wow, wow, wow. Lord Jesus, thank you, Holy Spirit. Holy Spirit, thank you. መንፈስ ቅዱስ ተባረክ። የህይወት መንፈስ፣ የተአምራት መንፈስ፣ የክብር መንፈስ፣ የአባቴ መንፈስ ተባረክ። የልዑል እግዚአብሔር መንፈስ ተባረክ። Wow, wow, wow. Jesus, thank you. የሚገርም ነው። Wow፣ የእግዚአብሔር እጅ በዚህ አለ። አሜን። ኢየሱስ ያድናል። ኢየሱስ ያድናል። በጣም ብዙ ሰው ነፃ ይወጣል፣ መፈታት ይሆናል። ዛሬ እንደምታውቁት በኢትዮጵያ calendar ሰንበት ነው። ስለዚህ ሰንበት ማለዳን ለእግዚአብሔር የምንቀድስበት ቀን ነው። ቅዱስ የሆነውን ቃል የምንማርበት፣ ከእግዚአብሔር የምንሰማበት ማለዳ ነው። በጣም ተረጋግቼ ቀስ ብዬ የእግዚአብሔርን ቃል ወደ እናንተ አመጣለሁ። እናንተም የእግዚአብሔርን ቃል ስትሰሙ የእውነት የእግዚአብሔር ቃል ሕያው እንደሆነ፣ ሰራተኛ እንደሆነ፣ የሚፈውስ እንደሆነ፣ የሚያድን እንደሆነ፣ ነፃ የሚያወጣ እንደሆነ በደንብ sense እያደረጋችሁ በመንፈስ አሜን እያላችሁ እንድትቀበሉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። 200 ምናምን ሰው ይታየኛል ኦንላይን ላይ። አሁንም share አድርጉ። አዳዲስ ሰዎች ይህንን ቻናላችንን በመቀላቀል ቤተሰብ እንድትሆኑ በዚህ አጋጣሚ ጥሪ አቀርብላችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። Like እና follow በማድረግ ቤተሰብ እንድትሆኑ፣ ከዚህ በፊት like ብቻ አድርጋችሁ follow ያላደረጋችሁ፣ follow አድርጋችሁ ደግሞ like ያላደረጋችሁ ሰዎች like ም follow ም በማድረግ ቤተሰብ እንድትሆኑ በጌታ ፍቅር ጠይቃችኋለሁ። ምክንያቱም ልክ ኦንላይን ላይ አገልግሎት ልናገለግል ስንገባ እናንተ ጋር notification ይመጣል። Prophet ጆሲ ኦንላይን ገብቷል የሚል ምልክት ይሰጣችኋል። ብዙ ሰዎች ፕሮግራም ካለፈ በኋላ ነው የሚደርሰን የምትሉ ሰዎች ስላላችሁ ፕሮግራሙ እንደጀመረን ወደ እናንተ ጋር የማንመጣበት ምክንያቱ አንድ ነው። እናንተ like እና follow ስላላደረጋችሁ፣ ቤተሰብ ስላልሆናችሁ ስለሆነ ሰዎች share ካደረጉ በኋላ ዘግይቶ ነው እናንተ ጋር የሚደርሰው። ስለዚህ ልክ ኦንላይን ላይ right now፣ ልክ እንደዚህ ኦንላይን ላይ በምንሆንበት ሰዓት ላይ አገልግሎታችንን ቀጥታ ለመከታተል like follow ማድረጋችሁን አትርሱ። ጌታ ኢየሱስ ዘመናችሁን ይባርክ። The same ደግሞ የዩቲዩብ ቻናል አለን፣ ከ20 ምናምን ሺህ በላይ ተከታይ ያለው Prophet ጆሲ የሚል። እዛ ላይም ገብታችሁ like እና subscribe በማድረግ ቤተሰብ እንድትሆኑ በዚህ አጋጣሚ ጥሪ አቀርብላችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ኢየሱስ ያድናል። ሃሌሉያ። ከጎናችሁ ሰው ካለ ነቅነቅ አድርጉትና ይህ ማለዳ በሉት፣ ከማለዳዎች ሁሉ የተለየ ማለዳ ይሆናል በሉት። ኢየሱስ ያድናል። አሁንም ንኩት፣ ጨብጡትና አይን አይኑን እያያችሁት ይህ ማለዳ በሉት፣ ከማለዳዎች ሁሉ የተለየ ማለዳ ይሆናል። ኢየሱስ ያድናል። አውሬው የበላብህን ዘመን ንገሩት። ክፉ የበላብህን ዘመን፣ አውሬው የበላብህን ዘመን፣ ሴትም ከሆነች አውሬው የበላብሽን ዘመን አምላክሽ እግዚአብሔር ዛሬ ስላንቺ ተሟግቶ የሚያስተፋበት ማለዳ ነው። ኢየሱስ ያድናል። ዛሬ ለጠላት ለዲያብሎስ መርዶ ይሆናል። ለምርጦቹ ለእግዚአብሔር ልጆች ደግሞ ሃሌሉያ የጽድቅ ፀሐይ የሚወጣበት ማለዳ ይሆናል። እንደ ሰባ እምቦሳ እንፈነጫለን። አሜን። እኔ ለራሴም ለነፍሴም ነው የምናገረው የእግዚአብሔርን ቃል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የምስራችን የሚናገሩ እግሮች ነው የሚለው፣ በተራሮች ራስ ላይ ነው ይላል። By the way ስለ ተራራ ብዙ ጊዜ ነግሬያችኋለሁ።
እንደምታውቁት የኛም የዚህ የቤተክርስቲያናችን ስም ባማ Holy Fire International ቤተክርስቲያን ነው የሚለው። ባማ ማለት ከፍታ ማለት ነው። በተራራ ራስ ላይ ያለ ማናቸውም ነገር መሰወር አይችልም። በከፍታ ላይ ያለ ማናቸውም ነገር መደበቅ አይችልም። አብ አባት በልጁ በክርስቶስ ኢየሱስ ዛሬ ተብሎ በተጠራው በዚህ ቀን ላይ በቤታችሁ በጓዳችሁ ላይ የሚያደርገው ማናቸውም ነገር መደበቅ እስከማይችል ድረስ፣ አደባባይ ተገልጦ ለብዙዎች ምስክርነት እስኪሆን ድረስ እግዚአብሔር የምሕረት እጁን በኢየሱስ ስም ይዘረጋል። አንዳንድ ጊዜ የተደረገልንን ነገር ካለማወቃችን የተነሳ የእግዚአብሔር ነገር በሕይወታችን እንዳይፈጥን በገዛ ፈቃዳችን ለመናፍስቱ ዓለም፣ ለዚህ ዓለም system ተላልፈን እንሰጥና ነገሮች ሁሉ ይዘገያሉ። ዛሬ ያኛውን በእኛ እንዝላልነትም ቢሆን አሊያም ደግሞ ከመናፍስቱ ዓለም መንግስት ሆን ተብሎ መናፍስቱ ዓለም ኪዳን አድሶ መጥቶ attack የተደረገ፣ በሕይወታችን ላይ የተገነባ የትኛውንም ነገር የሰማይ አምላክ እግዚአብሔር ከዘመናችን ላይ ከሕይወታችን ላይ የሚያፈርስበት ማለዳ ነው የሚሆነው። ሁለት ነገር ላይ focus አደርጋለሁ። ክብር ለመንፈስ ቅዱስ ይሁን። አንደኛ እንደ ኢትዮጵያ አብያተ ክርስቲያናት መመለስ እንዲሆን፣ ሁለተኛ እንደ ኢትዮጵያ፣ እንደ ምድራችን፣ እንደ ነገስታት፣ እንደ ባለስልጣን፣ እንደ ትላልቅ የነገስታት ቢሮ ተቋማት መመለስ እንዲሆን፣ እግዚአብሔር የቀደመውን ዘመን እንዲያመጣልን፣ ያንን የምህረት ዘመን፣ የፍቅር፣ የአንድነት፣ የመዋደድ፣ የመከባበር፣ አንተ አንተ ብስ አንቺ ብስ የምንባባልበትን ዘመን እግዚአብሔር አምላክ እንዲያመጣ መመለስ እንዲሆንልን፣ በመመለስ ውስጥ ደግሞ ማረፍ ስላለ፣ በመመለስ ውስጥ መባረክ ስላለ፣ በመመለስ ውስጥ ፈውስ ስላለ፣ በመመለስ ውስጥ መጽናናት ስላለ፣ በመመለስ ውስጥ መጠገን ስላለ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ብዙ የተስፋ ቃል፣ ብዙ እግዚአብሔር አውርቶን፣ ብዙ ከሰማይ ሰምተን፣ ብዙ እግዚአብሔር በነቢያቱ አንደበት፣ በፓስተሮቻችን አንደበት እግዚአብሔር ተናግሮን፣ ነገር ግን የተነገረልን የተስፋ ቃል በሕይወታችን ካለመሆኑ የተነሳ በልብ ስብራት ውስጥ፣ በሐዘን ውስጥ ያለን ሰዎች እግዚአብሔር አምላክ ከኛ የሚጠብቀው አንድ ነገር አለ። መጽሐፍ ቅዱስ ሲናገር በመመለስና በማረፍ ትድናላችሁ ስለሚል እግዚአብሔር አምላክ የመመለስን ልብ እንዲሰጠን፣ የንስሐን ልብ እንዲሰጠን፣ መመለስ እንዲሆንልን፣ ከእግዚአብሔር ጋር ህብረት የምናደርግበትን፣ ከእግዚአብሔር ጋር አንድነትን የምናደርግበትን ያንን የመመለስ መንፈስ፣ የይቅርታ መንፈስ፣ የአንድነት መንፈስ እንደ ቤተ ክርስቲያን፣ እንደ ግለሰብ፣ እንደ ትዳር ተቋም፣ እንደ nation፣ እንደ ሀገር፣ እንደ ኢትዮጵያ እግዚአብሔር ይሄንን spirit እንዲያመጣ በእግዚአብሔር መንፈስ ሆኜ መጸለይ እፈልጋለሁ። እግዚአብሔር ደግሞ ይሄንን ያደርጋል። ኢየሱስ ክርስቶስ ጌታ ነው። ዛሬ እሁድ ነው። ምናልባት ማክሰኞ ወደ ባህር ዳር እና ጎንደር ጉዞ አደርጋለሁ። እግዚአብሔር ደግሞ በዛ በሚኖረኝ ቆይታ ታላቅን ነገር እንደሚያደርግ የሰማይ አምላክ እግዚአብሔር ተናግሮኛል። ብዙ ምስጢራት ተገልጠዋል። እግዚአብሔር እዛ ምድር ላይ ዘመናትን ያስቆጠረ የ witchcraft spirit፣ ይሄ መጫኛ የሚያቆም የድፍትርናን መንፈስ እግዚአብሔር ይገለብጣል። የቅጠል በጣሽ ስር ማሽ የደፍተራዎችን መንፈስ አምላኬ እግዚአብሔር በመንፈሱ ጉልበት ይጠርጋል። ኢየሱስ ያድናል። ሃሌሉያ። እግዚአብሔር ዛሬ ታላቅን ነገር ያደርግላችኋል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ኢየሱስ ያድናል። መጽሐፍ ቅዱስ ሲናገር ሆሴዕ ምዕራፍ 6 ቁጥር 1 ላይ የእግዚአብሔር ቃል ሲናገር ኑ የሚል ቃል አለ። እቺ ኑ ተራ ቃል እንዳይመስላችሁ። ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱ ይፈውሰናል። በመመለስ ውስጥ ፈውስ አለ። በመመለስ ውስጥ መጠገን አለ። በመመለስ ውስጥ መባረክ አለ። በመመለስ ውስጥ የሚከፈቱ በሮች አሉ። ሰው መመለስ አለበት። ሰው ከእግዚአብሔር ጋር ህብረት ማድረግ አለበት። መታረቅ አለበት። ወደ ነፍሱ እረኛና ጠባቂ ወደ ሆነው ወደ ክርስቶስ ኢየሱስ መመለስ አለበት። ከተማ እንደ ከተማ መመለስ አለባት። አገር እንደ አገር መመለስ አለባት። ቤተ ክርስቲያን እንደ ቤተ ክርስቲያን መመለስ መቻል አለባት። ወደ ነፍሷ እረኛና ጠባቂ፣ ከመቅበዝበዝ፣ ከመንከራተት፣ ከመሰበር፣ ከባርነት፣ ከጨለማ፣ ከሞት። ሆሴዕ ኑ እንመለስ ሲል ዕብራውያን የነበሩበት የባርነት ጥልቀት ቀላል እንዳይመስላችሁ። በሸለቆ ውስጥ ነበሩ። አስታሮትና ካሙሽ እያመለከ የኪዳን ሕዝብ ከእግዚአብሔር ክብር ጎሏል። ከዚህ ነገር የተነሳ እስራኤል በጠላቱ ፊት መቆም ተስኖታል። እስራኤል በጠላቱ ፊት ባሪያ ሆኗል። ተላልፎ ለሞት ተሰጥቷል። ለባርነት ተሰጥቷል። ዛሬ ምድራችን ላይ እየሆነ ያለው መከራ፣ ረሃብ፣ ስደት፣ ቸነፈር፣ ችግር፣ አለመግባባት፣ ጦርነት፣ መተራረድ፣ መተላለቅ፣ መገፋፋት፣ መጠላላት፣ ይሄ ሁሉ የኃጢአት ውጤት ነው። ያለመመለስ ውጤት ነው። ከእግዚአብሔር ጋር ያለን intimacy ሻክሯል። የአባትና የልጅነት መንፈስ በመካከላችን ተቋርጧል። ከዚህ ነገር የተነሳ እግዚአብሔር ለማይረባ አእምሮ ቤተ ክርስቲያንን አሳልፎ ሰጥቷል። ግለሰቦችን እግዚአብሔር አሳልፎ ሰጥቷል።
ተቋማትን፣ ነገስታቶችን፣ ባለስልጣኖችን እግዚአብሔር ለማይረባ አእምሮ፣ ለልባቸው ፈቃድ አሳልፎ ሰጥቷል። ዛሬም እግዚአብሔር አምላክ ምድራችን እንድትፈወስ፣ ሰላም እንዲሆን፣ አየሩ እንዲፈወስ፣ ተራሮች እንዲፈወሱ፣ ምድር፣ ሸለቆ፣ ባህሩ፣ ውቅያኖሱ ሁሉ ሰላም እንዲሆን እግዚአብሔር አምላክ መመለስን ከኛ ይጠብቃል። በመመለስ ውስጥ ነው ረፍት ያለው። በመመለስ ውስጥ ነው መባረክ ያለው። በመመለስ ውስጥ ነው ያለው። ኢየሱስ ያድናል። ሃሌሉያ። ዛሬ እግዚአብሔር አምላክ የምንመለስበትን ይሄንን መንፈስ በምድራችን ላይ ያፈሳል። እግዚአብሔር ጋር ስትመለሱ፣ ህብረት ስታረጉ፣ ከእግዚአብሔር ጋር ስትታረቁ አንድ ነገር ይሆናል። የእግዚአብሔር የማዳን እጅ ይዘረጋል። እግዚአብሔር እንደገና አየህ፣ አሳስበኝ እኔ አላስበውም እኮ ያለው እግዚአብሔር በሚመለሱ ሰዎች ሰውየው ነገሩን ሊያስብ ይችላል እንጂ ያንን እንኳን case እግዚአብሔር መልሶ ማሰብ የማይችልበትን የእግዚአብሔር ቃል ይናገራል። እግዚአብሔር አምላክ ፈጽሞ የሚረሳበትን atmosphere በቃሉ አስቀምጦልናል። በመመለስና በማረፍ ውስጥ መዳን ይሆናል። እግዚአብሔር አምላክ ብዙ ጊዜ ደግሞ ደጋግሞ ስለ ምድራችን ተናግሮናል። ስለ ነገስታቶች እግዚአብሔር፣ ስለ ባለስልጣኖች እግዚአብሔር፣ ስለ ክልል አመራሮች እግዚአብሔር፣ ስለ ፖለቲካ elite ኦች እግዚአብሔር፣ ስለ ቤተ ክርስቲያን እግዚአብሔር፣ ስለ ምድራችን እግዚአብሔር፣ ስለ ጦርነቱ፣ ስለ ረሃቡ፣ ስለ ችግሩ፣ ስለ ቸነፈሩ፣ individual እንኳን ስለሚሆነው ነገር እግዚአብሔር ብዙ ጊዜ ተናግሮናል። ነገር ግን በእግዚአብሔር ላይ ተረከዞቻችንን ያነሳን ይመስለኛል። ከእግዚአብሔር ጋር ህብረት ከማድረግ ይልቅ በእግዚአብሔር ላይ የታበይን ይመስለናል። አያችሁ፣ ኃይልህ ብዙ ሲሆን ጠላቶችህ ዋሹብህ ተብሎ በእግዚአብሔር ቃል እንደተጻፈ በእግዚአብሔር ላይ ስንፍናን ቃል ተናግረናል። ከዚህ ነገር የተነሳ መጽሐፍ እንደዚህ ይጠሩኛል፣ ነገር ግን አልሰማቸውም ይላል። ለምን? ብዙ ጊዜ እግዚአብሔር የምህረት እጁን ዘርግቶ እግዚአብሔር ኪዳን ህዝቡን ከጨለማ ሊያወጣ የምህረት እጁን በዘረጋ ጊዜ እስራኤል ግን ከተራራ በላይ ወጥታ ከለመለመ ዛፍ በታች ተቀምጣ እስራኤል በእግዚአብሔር ፊት አመንዝራለች። እስራኤል በድላለች። እስራኤል እግዚአብሔርን አስቆጥታለች። እግዚአብሔር ብዙ ጊዜ እስራኤልን ስብራቷን ሊጠግን፣ ህመሟን ሊፈውስ፣ እግዚአብሔር ሊራራላት ወደ እሷ ዘንበል ባለ ጊዜ እስራኤል እግዚአብሔርን አልሻችም፣ እግዚአብሔርን አልፈለገችም። ከእግዚአብሔር ጋር ህብረት ከማድረግ ይልቅ አስታሮትና ካሙሽን እያመለከች እግዚአብሔርን ይልቁንስ ታስቆጣና ታስቀናው ቀጠለች። ከዚህ ነገር የተነሳ እግዚአብሔር ፊቱን አዞረ። የዚህን ጊዜ የአሕዛብ ነገስታቶች እየመጡ የኪዳን ህዝብን ያስጨንቋቸው ጀመረ። በተጨነቁ ጊዜ 40 ዓመት፣ 30 ዓመት፣ 27 ዓመት ሲገዟቸው ወደ አምላካቸው ወደ እግዚአብሔር ይጮኻሉ። የዚህን ጊዜ እግዚአብሔር የእንደገና አምላክ ስለሆነ፣ የወደቀን የሚያነሳ፣ የሳተን የሚመልስ ስለሆነ እግዚአብሔር እንደገና መሳፍንቶችን እያስነሳ፣ ነቢያቶችን በመካከል እየቀሰቀሰ፣ የትውልዱን ቀንበር እየሰበረ እግዚአብሔር ህዝቡን ነፃ ሲያወጣ ታያላችሁ። ዛሬም ለምድራችን ለኢትዮጵያ፣ ለአንድነቷ፣ ለሰላም፣ ለፍቅር፣ ለህብረት እንደገና እግዚአብሔር አምላክ ወደ እሱ እንድንመለስ ይፈልጋል። እንደ nation ነው የማወራው። እንደ nation ከግለሰብ አንስተን በቤተሰብ መካከል እናት አባት በልጅ፣ በእህት ወንድማማቾች፣ በባልና በሚስት፣ በአባትና በልጆች መካከል፣ በልጅና በእናቶች መካከል፣ በቤተ ክርስቲያን፣ በፖለቲካ elite ኦች፣ በአባገዳዎች፣ በሃይማኖት አባቶች፣ በእስልምና፣ በኦርቶዶክስ፣ በፕሮቴስታንት፣ በካቶሊክ፣ በዋቄፈታ፣ whatever፣ atheist ሊሆን ይችላል። በእነዚህ ሁሉ መካከል ሰው ከእግዚአብሔር ጋር ካልተስማማ፣ ህብረት ካላደረገ፣ ከእግዚአብሔር ጋር ካልታረቀ በስተቀር ምድር ሰላም መሆን አትችልም። ጠላት ዲያብሎስ እድል ፈንታ ስለሚያገኝ፣ ጠላት ዲያብሎስ እድል ፈንታ ሲያገኝ ደግሞ ክፉ ዘርን ስለሚዘራ፣ አያችሁ፣ አሁን የምንተያየው በጎሪጥ ነው። ከአንገት በላይ ነው ፍቅር። በልባችን ተንኮል አለ፣ ክፋት አለ፣ ሐሜት አለ። ደም ለማፍሰስ እግሮቻችን ፈጣን ናቸው። በዚህ ሁሉ እድል ፈንታ የሚያገኘው ማን ነው? ጠላት ዲያብሎስ ነው። ክፉ ዘር ከወዴት መጣ፣ ከወዴት አገኘ አሉት የናዝሬቱ ኢየሱስን። በእርሻው መካከል መልካም ዘር ዘርተህ አልነበረምን? እንክርዳዱስ ከወዴት መጣ ሲሉት፣ አዎ እንክርዳዱ የመጣበትን ምክንያት ሲነግራቸው ባለቤቶቹ በተኙ ጊዜ ክፉ የሆነው ባላገራቸው መጥቶ በመልካም ዘር መካከል ክፉ ዘር ዘርቶ ሄዷል። አሁን በምድራችን ላይ በቤተ ክርስቲያን፣ በግለሰብ፣ በ family መካከል የተዘራ ክፉ ዘር አለ። ይሄ ክፉ ዘር መነቀል አለበት። ይሄ ክፉ ዘር አብ አባት እውቅና ያልሰጠው፣ ሰማይ ያላከበረው፣ ወፍ ዘራሽ የሆነ፣ በእኛ እንዝላልነት፣ በእኛ ስንፍና አማካኝነት የተዘራ፣ በመተኛታችን ምክንያት ጠላት ዲያብሎስ እድል ፈንታ አግኝቶ የዘራው እንክርዳድ አለ። የዘረኝነት እንክርዳድ አለ። የውሸት፣ የሐሜት፣ የዝሙት እንክርዳድ አለ። እሱ መነቀል አለበት። እንደ nation፣ እንደ ከተማ፣ እንደ ፖለቲካ፣ እንደ ኢትዮጵያ፣ እንደ ቤተ ክርስቲያን መነቀል መቻል አለበት። የዛን ጊዜ ሰላም ይሆናል። የዛን ጊዜ የአንድነትና የሰላም መንፈስ በምድራችን ላይ ይፈሳል። አላውቅም፣ እኔ ስለ ኢትዮጵያ ሸክም አለኝ። በኢትዮጵያ ጉዳይ ዝም ማለት አልችልም። እጅግ በጣም ራራለሁ፣ ሳሳለሁ። ስለ ምድሬ ሳስብ ሁል ጊዜ እንባ ይቀድመኛል። መቋቋም አልችልም። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ዛሬ የምናገርበት የእግዚአብሔር ቃል ወደ ኢየሱስ እንመለስ የሚል ነው። ወደ ነፍሳችን እረኛና ጠባቂ እንመለስ። እንደ አገር እንመለስ። እንደ ቤተ ክርስቲያን እንመለስ። እንደ ነገስታት ታላላቅ ተቋማት እንመለስ። ሁሉም ሰው በሃይማኖቱ whatever ምንም ሊያመልክ ይችላል። ነገር ግን ወደሚያመልከው ፈጣሪው ፊቱን ያዙር፣ ይመለስ፣ ንስሐ ይግባ፣ ህብረት ያድርግ፣ ከእግዚአብሔር ጋር ይስማማ። የዛን ጊዜ ምድር ሰላም ትሆናለች። የዛን ጊዜ ምድራችን ታርፋለች። የዛን ጊዜ ምድራችን ተዘልላ ትቀመጣለች። ባለመመለስ የሚመጡ consequence ኦችን ከእግዚአብሔር ቃል ማሳየት እፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ወደ ገሊላ ባህር በመጣ ጊዜ በጣም አስደናቂ ነገር ሆነ። ኢየሱስ ክርስቶስ ወደ ቅፍርናሆም፣ ወደ ገሊላ ባህር ማዶ ወደ ጥብርያዶስ በተመለሰ ጊዜ ኢየሱስ ብዙ በሽተኞችን ወደ እርሱ ይዘው መጡ። የናዝሬቱ ኢየሱስ በዮሐንስ ወንጌል ላይ ያለ ቃል ምዕራፍ 6 ላይ ነው የምነግራችሁ። ብዙ በሽተኞችን ፈወሰ፣ ተአምራትን አደረገ። እውር በራ፣ ጎባጣው ቀና፣ ሽባው ተተረተረ፣ የሞተው ተነሳ፣ ወንጌል በስልጣን ተሰበከ። ብዙ ተአምራት ሆነ። የት? ገሊላ ባህር ማዶ ጥብርያዶስ። የናዝሬቱ ኢየሱስ miracle አደረገ። ተአምራትን እንዳደረገ ባዩ ጊዜ ይህ time፣ ይሄ ወቅት የናዝሬቱ ኢየሱስ እውር ያበራበት፣ ሽባ የተተረተረበት፣ ጎባጦች የቀኑበት፣ ጉንድሾች የዘለሉበት፣ የመንግስቱ ወንጌል በስልጣን የተሰበከበት atmosphere፣ የአይሁድ የፋሲካ በዓል ቀርቦ የነበረበት season ነው። የናዝሬቱ ኢየሱስ ብዙ ተአምራት በህዝቡ መካከል እንዳደረገ ባዩ ጊዜ አያሌ ሰዎች ወደ ናዝሬቱ ኢየሱስ ተሰብስበው መጡ ይላል። ብዙ ሰዎች ወደ ናዝሬቱ ኢየሱስ መጣ። የሚበሏቸው ስጡ አለ። የሚበላ የለም። ነገር ግን ተፈልጎ ሁለት ዓሣና አምስት የገብስ እንጀራ ተገኘ። ህዝቡን የናዝሬቱ ኢየሱስ አባዛ፣ ተአምራትን አደረገና ዳቦ በዓሣ፣ ዓሣ በዳቦ አበላቸው። ከዚህ ነገር እየተነሳ ህዝቡ ሁሉ miracle ስላየ፣ ተአምራትን ስለተመለከተ ወደ ናዝሬቱ ኢየሱስ ተሰብስቦ መጣ። መጽሐፍ ቅዱስ ሲናገር በዚህም ምክንያት ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ታላቁ ነቢይ ነው አሉ ይላል መጽሐፍ ቅዱስ ሲናገር። የናዝሬቱ ኢየሱስ miracle የሚያደርግ ታላቅ የሆነ ነቢይ ነው። ወደ ዓለም የሚመጣው ታላቁ ነቢይ ነው። ዳቦ በዓሣ፣ ዓሣ በዳቦ ስላበላቸው፣ በመካከላቸው ተአምራትን ስላደረገ፣ ክንዱ ተገልጣ ስላዩ፣ የእግዚአብሔር ማዳን ስለተመለከቱ፣ ብዙ 12 ቅርጫት መሶብ ሁሉ ትርፍራፊ ስለተነሳ፣ ተአምራትን ስላደረገ የናዝሬቱ ኢየሱስን አንግሰው ሊሾሙት፣ ነገር ግን ጥቂት ቆይተው ሊሽሩት እንዳላቸው ባወቀ ጊዜ ብቻውን ትቷቸው ወደ ምድረ በዳ ፈቀቅ አለ ይላል እግዚአብሔር ቃል ሲናገር። ብቻውን ወደ ምድረ በዳ ፈቀቅ አለ የናዝሬቱ ኢየሱስ። ደቀ መዛሙርቶቹን ወደ ማዶ ተሻገሩ አላቸው። ደቀ መዛሙርቶቹ መሻገር ከጀመሩ የተወሰነ ምዕራፍ ከቀዘፉ በኋላ መጽሐፍ ቅዱስ ሲናገር የናዝሬቱ ኢየሱስ እኩለ ሌሊት ላይ በባህሩ ላይ ብቻውን እየተራመደ ወደ እነርሱ መጣ። አይተውትም ምትሃት መሰላቸው ይላል። ምትሃት መሰላቸው ይላል። ክብር ለመንፈስ ቅዱስ። እርሱ ግን እኔ ነኝ፣ አይዟችሁ አትፍሩ አላቸው። አብሯቸው ወደ ማዶ ተሻገረ። የዚህን ጊዜ ብዙ ሰዎች ወደ ናዝሬቱ ኢየሱስ ተሰብስበው መጡና miracle እንዲያሳያቸው፣ ተአምራት እንዲያሳያቸው አብዝተው ጥያቄ ጠየቁት። የዚህን ጊዜ የናዝሬቱ ኢየሱስ በዮሐንስ ወንጌል ምዕራፍ 6 ላይ የተናገረውን ጥቂት ቃል አነብና ወደ ኢየሱስ መመለስ የሚለውን ሐሳብ እዚህ ክፍል ላይ ካስረዳውና ከተናገርኩ በኋላ ለእናንተ መጸለይ እፈልጋለሁ። ክብር ለኢየሱስ ክርስቶስ ይሁን። በዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ ኢየሱስ እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኳችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጪ አላወጣውም። ፍቃዴን ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝ ሁሉ አንድ ስንኳ እንዳላጠፋ በመጨረሻ ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን፣ በክርስቶስ ኢየሱስ የሚያምን፣ ልጁን የአብን ልጅ ክርስቶስ ኢየሱስን አይቶ በእርሱ የሚያምን፣ ኢየሱስ ጌታ ነው። የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፍቃድ ይሄ ነው። እኔም በመጨረሻ ቀን አስነሳዋለሁ። እንግዲህ አይሁድ ከሰማይ ወረደ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና አባቱና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስ መለሰ አላቸው፣ እርስ በራሳችሁ አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። እኔ በመጨረሻ ቀን አስነሳዋለሁ። ዳቦ በአሳ፣ አሳ በዳቦ ሲያበላ ተአምራትን አይተው፣ miracle አይተው፣ ብዙ የገሊላ ባህር ማዶ ጥብርያዶስ ብዙ ሽባ ስለተረተረ፣ እውር ስለበራ፣ ጎባጣ ስለቀና፣ የሰለሉ እጆች ስለተዘረጉ፣ አያችሁ፣ እውሮች ስለበሩ፣ የሞተ ስለተነሳ፣ የመንግስቱ ወንጌል በስልጣን ስለተሰበከ ይሄ ሁሉ ህዝብ ወደ ኢየሱስ የመጣው የናዝሬቱ ኢየሱስን ፈልጎ አይደለም። ይሄ የምታዩት ህዝብ ሁሉ በላተኛ ህዝብ ነው። ተአምራት ናፋቂ ህዝብ ነው። Miracle ፈልጎ የመጣ፣ ትንቢት ፈልጎ የመጣ ነው። ነገር ግን የናዝሬቱ ኢየሱስ እርሱ የህይወት እንጀራ ነው። ራሱ personally ኢየሱስን ፈልገው አልመጡም። ምክንያቱም እዚህ ክፍል ላይ ሲሰናከሉበት ታያላችሁ። ኢየሱስ ክርስቶስ የህይወት እንጀራ ነኝ አላቸው። ስጋዬን ያልበላ ደሜን ያልጠጣ በራሱ የዘላለም ህይወት የለውም ሲል ይህ ሰው እንዴት አይነት አስጨናቂ ንግግር ነው የሚናገረው ብለው ብዙ ሰዎች ትተው ሲሄዱ ታያላችሁ። ስለዚህ እነዚህ ሰዎች አስቀድመውም የመጡት የናዝሬቱ ኢየሱስ እሱ የህይወት እንጀራ እንደሆነ በርቶላቸው ሳይሆን ተአምራትን ስላየ ነው። በላተኛ ትውልድ ይመለሳል። እውነት ተአምራት ፈላጊ ትውልድ ይመለሳል። እውነተኛ ትውልድ በመከራ፣ በማግኘት፣ በማጣት፣ በከፍታ፣ በዝቅታ የህይወት እንጀራ የሆነው ክርስቶስ ኢየሱስን የሙጥኝ የሚል ነው። እንዲህ አይነቱ ትውልድ ከእግዚአብሔር ዘንድ ሽልማት ያለው ትውልድ ነው። ብድራቱን ትኩር ብሎ የተመለከተ፣ የኋላውን እየጣለ የፊቱን ለመያዝ የሚዘረጋ፣ ከተሰጠው ከተስፋ ቃል ጋር የተጣበቀ፣ በመከራ፣ በከፍታ፣ በዝቅታ የነፍሱ እረኛና ጠባቂ የሆነውን ክርስቶስ ኢየሱስን የያዘ ሰው፣ ይህ ሰው አሸናፊ ነው። ከናዝሬቱ ኢየሱስ ጋር የተጣበቀ፣ የተስማማ፣ ህብረት ያደረገ። ስለዚህ ኢየሱስ ገሊላ ባህር ማዶ ኢየሱስ ብዙ በሽተኞችን ስለፈወሰ፣ የአይሁድ ፋሲካ በዓል ቀርቦ በነበረበት time ላይ ዳቦ በአሳ፣ አሳ በዳቦ ስላበላቸው ከዚህ ነገር የተነሳ ተአምራት ፍለጋ ወደ ኢየሱስ መጡ። የሚገርማችሁ ተአምራትም አሳያቸው። ዳቦ በአሳ፣ አሳ በዳቦ አበላቸው። ነገሩን አባዝቶ አሳያቸው። ወደ ዓለም የሚመጣው ታላቁ ነቢይ ይህ ነው ብለው መስክረው፣ ነገር ግን አንግሰው ሊሽሩት እንዳላቸው የልባቸውን ክፋት የናዝሬቱ ኢየሱስ ከተመለከተ በኋላ ብቻውን ትቷቸው ወደ ምድረ በዳ ፈቀቅ አለ ይላል። Because ኢየሱስ ክርስቶስ የልባቸውን ክፋት አይቶ ነበርና፣ አይተማመንባቸውም ነበርና፣ ሰዎቹ አንግሰው ሊሽሩት እንዳላቸው የልባቸውን ተንኮልና ክፋት ኢየሱስ ክርስቶስ በመንፈስ አምላክ ስለሆነ፣ ልብና ኩላሊትን የሚመረምር ጌታ ስለሆነ discern አደረገ፣ አወቀባቸውና ትቷቸው ሄደ ይላል። የሚገርማችሁ ወደ ጥብርያዶስ ማዶ በተሻገረ ጊዜ እኩለ ሌሊት ነው። በዛ ጨለማ፣ በዛ ምሽት ተአምራት ፍለጋ ኢየሱስን ሳይሆን ዳቦ በአሳ ስላበላቸው፣ ብዙ በሽተኞችን ስለፈወሰ ኢየሱስን ራሱ personally የህይወት ራስ የሆነውን ክርስቶስን፣ የመዳን ራስ የሆነውን፣ ቤዛ የሆነውን መሲሁን ሳይሆን ተአምራቱን ፍለጋ ባህር ማዶ በእግራቸው አቋርጠው ተሻግረው ቀድመውት የናዝሬቱ ኢየሱስን ሲጠብቁ ትመለከታላችሁ። ፈሪሳውያን፣ ሰዱቃውያን አሉ፣ ጸሐፍቶች አሉ፣ 5000 ህዝብ አለ፣ ሰባው አለ፣ a lot of people፣ ከህዝቡ መካከል በሽተኞች አሉ። ይህ ሁሉ ህዝብ ግን ግርግሩ፣ ትርምሱ፣ ጫጫታው፣ ሁካታ ሁሉ የናዝሬቱ ኢየሱስ የህይወት ራስ እንደሆነ በርቶላቸው ክርስቶስን ፍለጋ ሳይሆን የመጡት ተአምራት ፍለጋ ነበረ። ዛሬ ነግራችኋለሁ፣ ተአምራት ይሻራል፣ ትንቢት ይሻራል፣ የነቢያት ቃል ይሻራል። ነገር ግን የማይሻረው የህይወት ራስ የሆነው ክርስቶስ ኢየሱስ ነው። ወደ ነፍሳችን እረኛና ጠባቂ ወደ ሆነው ወደ ክርስቶስ ኢየሱስ እንመለስ። ኢየሱስ ክርስቶስ ጌታ ነው። በመጨረሻው ቀን አስነሳዋለሁ፣ ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረ ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቷል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ፣ ሞቱ። የሚገርማችሁ አምነን እንድንከተል ምን ምልክትን ታሳየናለህ? አባቶቻችን በምድረ በዳ መና በሉ ብለው የናዝሬቱ ኢየሱስን በመና ሊያስደንቁት፣ ስለ ሰማያዊቱ መና፣ ስለ መላእክት ምግብ ያወሩት ጀመረ። የናዝሬቱ ኢየሱስ ሲነግራቸው እንደዚህ አላቸው፣ አባቶቻችሁ በምድረ በዳ መና በልተው በሕይወት መኖር አልቻሉም። መና የበላ ሕዝብ ሁሉ በምድረ በዳ ሞቷል፣ በምድረ በዳ ቀርቷል።
ነገር ግን የሚገርማችሁ ነገር አባቶቻችሁ እንኳን የበሉትን ያንን መና የሰጣቸው ሙሴ ሳይሆን በሰማይ የሚኖር አባቴ ነው አላቸው። ኢየሱስ ያድናል። ሙሴ መና ሊሰጥ አይችልም። ሙሴ ሕዝብ ሊመግብ አይችልም። ሙሴ ሕዝብ ሊመራ አይችልም። ሙሴ ሕዝብ ሊያሻግር አይችልም። ሙሴ ስጋ ለባሽ ደካማ ፍጡር ነው። በእግዚአብሔር ፊት ሞገስ ያገኘ፣ እግዚአብሔር የራራለት ሰው ስለሆነ እንጂ ሙሴ በራሱ ምንም ነው። ሙሴ ያበላቸው መስሏቸው ፈሪሳውያንና ሰዱቃውያን አምነን እንድንከተልህ ምን ምልክትን ታሳየናለህ? ምን ተአምራትን ታደርጋለህ? አባቶቻችን ብለው ደህና ነገር እንደጠቀሱ በምድረ በዳ መና በሉ አሉት። እንደዚህ ያላቸው የናዝሬቱ ኢየሱስ፣ አባቶቻችሁ በምድረ በዳ የበሉትን እንኳን መና ሙሴ ሳይሆን በሰማይ የሚኖር አባቴ ነው የሰጣቸው። ነገር ግን አባቶቻችሁ በምድረ በዳ መና በልተው በሕይወት መኖር አልቻሉም። ቃዴስ ምድረ በዳን መሻገር አልቻሉም። አንድ ስላሽ አንድ ምዕራፍ መጓዝ አልቻሉም። አባቶቻችሁ በምድረ በዳ የበሉትን ያንን መና በልተው በምድረ በዳ ሞተዋል። ሁሉም አልቀዋል። አዲሱ ትውልድ ነው ወደ ተስፋይቱ ምድር የገባው። የሰው ልጅ በእህል ብቻ አይኖርም። አሁን ግን ከሰማይ የወረደ እንጀራ አለ። ሕይወትን የሚሰጥ እንጀራ አለ። ይሄ እንጀራ ይሄ ነው፣ ፊት ለፊታችሁ የቆመ። የዚህን ሰው ስጋውና ደሙን እንበላና እንጠጣ ዘንድ እንዴት ይቻላላል? ይህ ሰው እንዴት አይነት አስጨናቂ ንግግር ነው የሚናገረው ብለው ብዙዎች ተሰናከሉበት ይላል። የሚገርማችሁም ፈሪሳውያንና ሰዱቃውያን ብቻ አይደሉም፣ ራሳቸው ደቀ መዛሙርቶቹ እንኳን፣ የበጉ ሐዋርያት እንኳን ተሰናክለውበት ብዙዎቹ ተመልሰዋል። ከጴጥሮስ በስተቀር ጸንቶ የቆመ ሰው አልነበረም። እናንተስ ልትሄዱ ትወዳላችሁ ሲላቸው ጴጥሮስ እንደዚህ አለ፣ ከአንተ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለህ አለ። ሃሌሉያ! የዘላለም የሕይወት ቃል አለ። ወዳጆቼ፣ ብዙዎች ተሰናከሉበት፣ ብዙዎች ትተውት ሄዱ። ዛሬ ስብከቴ አርዕስት እንደዚህ ነው፣ ኑ ወደ ኢየሱስ እንመለስ። እርሱ ሰብሮናልና እርሱ ይጠግነናል፣ እርሱ ይፈውሰናል፣ እርሱ ያጸናናል፣ እርሱ ያቆመናል። የነፍሳችን እረኛ ጠባቂ የሆነው ቤዛችን ክርስቶስ ኢየሱስ ነው። ከሱ ውጭ ሕይወት የለም፣ መዳን የለም። የሕይወት ራስ የሆነው ክርስቶስ ኢየሱስ ነው። አማራጭ የሌለው መድኃኒት ክርስቶስ ኢየሱስ ብቻ ነው። ሃሌሉያ! ኢየሱስ ያድናል። ወደ ኢየሱስ እንመለስ። እንደ አገር፣ እንደ nation እንመለስ። እንደ ኢትዮጵያ እንመለስ። እንደ ቤተ ክርስቲያን እንመለስ። እንመለስ። እርሱ ይፈውሰናል። እርሱ ያድነናል። እርሱ ያጸናናል። እርሱ እንደገና ሊያቆመን ይችላል። እርሱ እንደገና ሊራራልን ይችላል። እርሱ እንደገና እግዚአብሔር በምድራችን ላይ የጽድቅን ፀሐይ ሊያወጣ ይችላል። ሃሌሉያ! Oh Lord Jesus. ኢየሱስ ያድናል። አባት ሆይ፣ ማናቸውም ጨለማ ከምድራችን ላይ የተነሳ ይሁን። አባ፣ ይበቃናል ሮሮ፣ ለቅሶ፣ ዋይታ። አባ፣ እንደገና እድል ስጠን፣ እንደገና ራራልን፣ እንደገና ፊትህን መልስ ወደ ምድራችን አባ። ኢየሱስ ያድናል። የሕይወት ራስ ክርስቶስ ኢየሱስ ነው። የማምለጫ ዓለታችን ኢየሱስ ክርስቶስ ነው። ዝርግፍ ጌጣችን ክርስቶስ ኢየሱስ ነው። መጽሐፍ ቅዱስ ሲናገር ትንቢተ ኢሳይያስ ምዕራፍ 45 ላይ የእግዚአብሔር ቃል እናንተ የምድር ዳርቻ ሁሉ ወደ እኔ ዞር በሉ ይላል። እናንተ የምድር ዳርቻ ሁሉ ወደ እኔ ምን በሉ? ዞር በሉ። ወደ እግዚአብሔር ዞር በሉ። የዛን ጊዜ ፊታችሁ አያፍርም። እግዚአብሔር ይራራላችኋል። እግዚአብሔር እንደገና ይጎበኛችኋል። እግዚአብሔር እንደገና ቀንበራችሁን ይሰብራል። እናንተ የምድር ዳርቻ ሁሉ፣ የምድር ዳርቻ ከሰሜን እስከ ምስራቅ፣ ከምዕራብ እስከ ደቡብ ወደ እኔ ምን በሉ? ዞር በሉ፣ ዞር በሉ። እግዚአብሔር እንደገና ሊራራላችሁ ይችላል። እግዚአብሔር እንደገና ሊጎበኛችሁ ይችላል። እግዚአብሔር እንደገና ሊያቆማችሁ ይችላል። እግዚአብሔር እንደገና ቀንበርን ሊሰብር ይችላል። መጽሐፍ ቅዱስ ሲናገር ሕዝቅኤል ምዕራፍ 18 ላይ የእግዚአብሔር ቃል እንደዚህ ይላል። ወርቫሊያሎ ፋኒያሎ ሳካባቲያሎ ሳካባያ። ሕዝቅኤል ምዕራፍ 18 ላይ እስቲ ከኔ ጋር ጥቂት ቃል አብረን እንካፈልና ለእናንተ ቀጥታ መጸለይ እፈልጋለሁ። ስልኮቻችሁን አስተናግዳለሁ። ቁጥር 32 ላይ የእግዚአብሔር ቃል እንደዚህ ይላል።
እሺ፣ ከቁጥር 25 ጀምሮ ያለው፣ እናንተ ግን የጌታ መንገድ የቀናች አይደለችም ትላላችሁ። የእስራኤል ቤት ሆይ እንግዲህ ስሙ፣ በውኑ መንገዴ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? ጻድቁ ከጽድቁ ቢመለስ ኃጢአትንም በሠራ ጊዜ በዚያም ቢሞት እርሱ ባደረገው በደል ይሞታል። ኃጢአተኛውም ከሠራው ኃጢአት ቢመለስ ፍርድንና ቅን ነገርን ቢያደርግ ነፍሱን ይጠብቃል። አስቦ ከሠራው በደል ሁሉ ተመልሷልና ፈጽሞ በሕይወት ይኖራል እንጂ አይሞትም። ሕዝቅኤል ምዕራፍ 18 ቁጥር 25፣ እናንተ ግን የጌታ መንገድ የቀናች አይደለም ትላላችሁ አላቸው። የእግዚአብሔር መንገድ እንዴት የቀና አይደለም? የእግዚአብሔር መንገድ የቀና አይደለም ትላላችሁ። የእስራኤል ቤት ሆይ እንግዲህ ስሙ፣ በውኑ መንገድ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? ጻድቁ ከጽድቁ ቢመለስ ኃጢአትንም በሠራ ጊዜ በዚያ ቢሞት እርሱ ባደረገው በደል ይሞታል። ኃጢአተኛውም ከሠራው ኃጢአት ቢመለስ፣ ኃጢአተኛውም ከሠራው ኃጢአት ቢመለስ፣ ዋው! ኃጢአተኛው ከሠራው ኃጢአት ቢመለስ ፍርድንና ቅን ነገርንም ቢያደርግ ነፍሱን ይጠብቃል። አስቦ ከሠራው በደል ሁሉ ተመልሷልና ፈጽሞ በሕይወት ይኖራል እንጂ አይሞትም። ነገር ግን የእስራኤል ቤት የጌታ መንገድ የቀናች አይደለችም ይላል። የእስራኤል ቤት ሆይ በውኑ መንገድ የቀናች አይደለችምን? ይላል ቅዱስ ይላል። ይልቅስ የእናንተ መንገድ ያልቀናች አይደለችምን? የእስራኤል ቤት ሆይ ስለዚህ እንደ መንገዱ በሰውየው ሁሉ እፈርድባችኋለሁ ይላል ጌታ እግዚአብሔር። ንስሐ ግቡ፣ ኃጢአትንም እንቅፋትንም እንዳይሆን፣ ኃጢአት እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። የበደላችሁን በደል ሁሉ ከእናንተ ጣሉ። አዲስ ልብና አዲስ መንፈስም ለእናንተ አድርጉ። የእስራኤል ቤት ሆይ ስለ ምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። የሟቹን ሞት አልፈቅድምና ይላል የሰራዊቱ ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። ተመለሱና በሕይወት ኑሩ። ኃጢአተኛው አስቦ ኃጢአትን ቢያደርግ በኃጢአቱ ምክንያት ምን ይላል? ይሞታል። ነገር ግን አስቦ ደግሞ ካደረገው ኃጢአት ቢመለስ፣ ንስሐ ቢገባና ቢጸጸት ያ ሰውዬ በሕይወት ይኖራል አለ። የእግዚአብሔር ፍርድ እንዴት መልካም አይደለም ትላላችሁ? ቀና አይደለም እንዴት ትላላችሁ? እኔ እኮ የሟቹን ሞት አልፈቅድም። ማንም ሰው እንዲሞት ይህ የኔ በጎ ፈቃድ አይደለም። ይልቅስ ከመሞት ተመለሱና በሕይወት ምን በሉ? ኑሩ፣ ኑሩ፣ በሕይወት ኑሩ። የእናንተን ሞት የማይፈቅድ፣ የምድራችንን ሞት የማይፈቅድ፣ የትውልዱን ሞት የማይፈቅድ የእግዚአብሔር ልጅ የናዝሬቱ ኢየሱስ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኑ ወደ ኢየሱስ እንመለስ። እርሱ ሰብሮናልና እርሱ ይፈውሰናል። ኢየሱስ ፈዋሽ ነው። ኢየሱስ መድኃኒት ነው። ኢየሱስ አዳኝ ነው። ወደ ኢየሱስ እንመለስ። ወደ ነፍሳችን እረኛና ጠባቂ ወደ ሆነው ወደ ናዝሬቱ ኢየሱስ እንመለስ። በመመለስ ውስጥ ማረፍ አለ። በመመለስ ውስጥ መዳን አለ። በመመለስ ውስጥ ማምለጥ አለ። የዮሐንስ ወንጌል ምዕራፍ 5 ቁጥር 40 ላይ ዮሐንስ ወንጌል የናዝሬቱ ኢየሱስ እንደዚህ አላቸው፣ ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም አላቸው። የዮሐንስ ወንጌል ምዕራፍ 5 ቁጥር 40፣ ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። ያለ እኔ ደግሞ ሕይወት የለም። በራሳችሁ ሕይወት ማግኘት አትችሉም። የሰው ልጅ በሀብቱ ብዛት፣ በገንዘቡ፣ በእውቀቱ ብዛት ሕይወትን ማግኘት አይችልም። ነገር ግን ይላቸውና ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም አላቸው የናዝሬቱ ኢየሱስ። ሕይወትን የሚሰጥ የሕይወት ራስ የሆነው የናዝሬቱ ኢየሱስ ነው። አዳኝ ክርስቶስ ኢየሱስ ነው። ክብር ለመንፈስ ቅዱስ ይሁን። ወደ ኢየሱስ እንመለስ። ያለ ኢየሱስ የሄዱ ሰዎች ምን ያህል በሕይወታቸው ዋጋ እንደከፈሉ በመኃልየ ዘሰሎሞን መጽሐፍ ላይ ምዕራፍ 3 ቁጥር 1 እስከ 6 ላይ ያለውን ቃል ሂዱና እናንተ አንብቡት። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እርሱም ደጁን ይመታል። ውዴ መደምደሚያዬ ክፈቺ ይላታል። እርሷ ግን እነሆ ተኝቻለሁ፣ ልብሴን አውልቄአለሁ፣ የክት ልብሴን ለብሻለሁ፣ እግሮቼን እንዴት አሳድፋለሁ ትላለች። ማንም ሊመጣ በማይችልበት ውድቅት ሌሊት፣ የሌሊቱ የዝናቡ ነጠብጣብ በቆንዳላው ላይ ሞልቶ በዛ ሌሊት ወደ እሷ መጣ። ውዴ መደምደሚያዬ፣ ሰላሜ፣ እርግቤ ሆይ ባክሽ ክፈቺ አላት። ልትከፍትለት ግን አልወደደችም። ነገር ግን የሰላሟ ንጉሥ የሕይወት ራስ የሆነው ክርስቶስ ኢየሱስ ትቷት ፈቀቅ አለ። እሱ ከሄደ በኋላ መጽሐፍ ሲናገር እንዲህ ይላል፣ ነቃች ይላል። ውዷን ፍለጋ አደባባይ ወጣች። የከተማ ጠባቆችን አግኝታ ውዴን አይታችኋል ብላ ጠየቀቻቸው። መጽሐፍ ሲናገር ደቅተው ይላል፣ አይነ ርግቧን ከሷ ገፈፉ ይላል፣ አቁስለው መለሷት ይላል። ከረፈደ በኋላ ወጣች። አያችሁ፣ መጽሐፍ ሲናገር እናንተ መኳንንቶች በሮችን ክፈቱ ይልና የክብር ንጉሥ ይግባ ይላል። ይህ የክብር ንጉሥ ማን ነው? ይህ የክብር ንጉሥ ማን ነው? የሰራዊቱ ጌታ፣ በአሕዛብ መካከል ስሙ የተፈራ፣ ድንቅና ተአምራትን የሚያደርግ እግዚአብሔር ነው። የሚገባው እግዚአብሔር ነው። አዳኙ እግዚአብሔር ነው። ሰው ከእግዚአብሔር ጋር መስማማት አለበት፣ መታረቅ አለበት፣ ህብረት ማድረግ አለበት። ያለ ኢየሱስ በፍጹም ህይወት ሊሆንላችሁ አይችልም። የሚበዛ የተትረፈረፈን ህይወት ያገኘነው በክርስቶስ ኢየሱስ ነው። ወደ ኢየሱስ እንመለስ። በሆሴዕ መጽሐፍ ምዕራፍ 7 ቁጥር 8 ላይ ኤፍሬም ከአሕዛብ ጋር ተደባለቀ፣ ኤፍሬም እንዳልተገላበጠ ቂጣ ነው ይላል። ሰዎች ከእግዚአብሔር ክብር ሲርቁ፣ ከእግዚአብሔር ሲሸሹ፣ የሰዎችን ፍጻሜ በጥቂቱ ለመረዳት የኤፍሬም ነገድ ህይወትን መመልከት በቂ ነው። ኤፍሬም እንደ ሰነፍ እርግብ ነው ይላል። ኤፍሬም እንዳልተገላበጠ ቂጣ ነው። ኤፍሬም ከአሕዛብ ጋር ተደባለቀ። ኤፍሬም የኪዳን ህዝብ ነው፣ የተጠራ ህዝብ ነው። ንፍታሌም፣ ዛብሎን ነገድ ከ12ቱ ከእስራኤል ነገድ መካከል አንዱ የኤፍሬም ነገድ ነው። ርስት የተሰጠው የተመረጠ፣ በእግዚአብሔር ፊት ሞገስ ያገኘ ህዝብ ነው። እግዚአብሔር ለክብር ጠርቶት ለውርደት ራሱን አሳልፎ የሰጠ፣ እግዚአብሔር ለሹመት ጠርቶት ራሱን ለሞት አሳልፎ የሰጠ የኤፍሬም ነገድ ነው። እንደ ሰነፍ እርግብ ነው ይላል። እንደ ሰነፍ እርግብ፣ አይምሮ እንደ ጎደላት እርግብ ነው። ኤፍሬም ከአሕዛብ ጋር ተደባለቀ። ኤፍሬም እንዳልተገላበጠ ቂጣ ነው። አረጀ፣ ሽበት ወጣበት፣ እንግዶች ጉልበቱን በሉት ይላል። ሰው ከእግዚአብሔር ክብር ሲጎድል፣ ሰው ከእግዚአብሔር ሐሳብ ሲርቅ፣ ሰው በእግዚአብሔር ህልውና ላይ፣ በእግዚአብሔር ቃል ላይ against ሲሆን የሰው ልጅ ለሞት ተላልፎ ይሰጣል። ለጨለማ፣ ለርክሰት፣ ለመናፍስቱ ዓለም መንግስት ተላልፎ ይሰጣል። የዛ ሰው እድል ፈንታ ሞትና ሞት ብቻ ይሆናል። ኤፍሬም ለሹመት ተጠርቶ፣ ኤፍሬም ለክብር ተጠርቶ፣ ኤፍሬም ለከፍታ ተጠርቶ፣ ኤፍሬም ለርስት ተጠርቶ፣ ኤፍሬም ግን ከአሕዛብ ጋር ተደባለቀ። ከግብፅ ምድር በመጡ እንግዳ አማልክቶች ተጠመደ። የአሕዛብ ሴቶችን ወደ ጉያው ሰበሰበ። ከእግዚአብሔር ክብር ጎደለ፣ ከእግዚአብሔር ሐሳብ ራቀ። እንደ ሰነፍ እርግብ ነው ይላል። እንደ ሰነፍ እርግብ ነው። ስለ ኤፍሬም መጽሐፍ ቅዱስ ሲናገር ትንቢተ ኤርምያስ ምዕራፍ 31 ቁጥር 18 ላይ ስለ ኤፍሬም ነገር ሲናገር እንደዚህ ይላል። ከረፈደ በኋላ፣ ዘመኑ ከተበላ፣ ከተዋረደ፣ ከሞተ፣ ከደቀቀ፣ ከተሰበረ፣ ከተበሰበሰ በኋላ በትንቢተ ኤርምያስ ምዕራፍ 31 ቁጥር 18 ላይ ኤፍሬም ሲናገር አቤቱ ቀጣኸኝ አለ፣ እኔም እንዳልተገራ ወይፈን ተቀጣው። አንተም እግዚአብሔር አምላኬ ነህና መልሰኝ፣ እኔም እመለሳለሁ የሚል ቃል ታገኛላችሁ። አንተም አምላኬ እግዚአብሔር ነህና መልሰኝ፣ እኔም እመለሳለሁ። ሰውየው ግን መቼ ተመለሰ? ከረፈደ በኋላ፣ ዘመኑ ከተበላ፣ ልጅነቱ ከተበላ፣ ወጣትነቱ ከተበላ፣ ጉልበቱ ከተበላ በኋላ። እህቶቼ ሲል ጠይቃችሁ ያልተገላበጠ ቂጣ ለምን መሆን ይችላል? አያችሁ፣ ያልተገላበጠ ቂጣ ከስር ያረረ ነው፣ ከላይ ደግሞ ሊጥ ነው ያልበሰለ። የኤፍሬም ነገድ ከአሕዛብ ጋር በመደባለቁ ምክንያት እንደ ሰነፍ እርግብ ሆኗል። ኤፍሬምን እግዚአብሔር አምላክ ገና የግብፅ አማልክቶችን፣ እንግዶችን፣ ሴቶችን መሳብ ሲጀምር አስቀድሞ እግዚአብሔር ነግሮት ነበር፣ ተመለስ ብሎታል። ነገር ግን የኤፍሬም ነገድ መመለስ አልቻለም። ከዚህ ነገር የተነሳ ኤፍሬም እንዳልተገላበጠ ቂጣ ነው ይላል። አረጀ ይላል፣ ሽበት ወጣበት፣ እንግዶች ጉልበቱን በሉት ይላል። ልጅነቱ ተበላ፣ ወጣትነቱ ተበላ፣ ዘመኑ ተበላ፣ ሞገሱ ተበላ፣ ብቃቱ ተበላ፣ wisdom ኡ ተበላ፣ ጥበቡ ተበላ፣ የእግዚአብሔር ቃል ኪዳኑ ተበላ። ለመናፍስቱ ዓለም መንግስት ተላልፎ ተሰጠ። መጽሐፍ ሲናገር ኤፍሬም ቀጣኸኝ፣ እኔም እንዳልተገራ ወይፈን ተቀጣው። አንተም እግዚአብሔር አምላኬ ነህና መልሰኝ፣ እኔም እመለሳለሁ አለ። ዛሬ በጌታ በኢየሱስ ስም ለኢትዮጵያ አብያተ ክርስቲያን መመለስ ይሁን፣ ለነገስታቶች መመለስ ይሁን፣ ለምድራችን ፖለቲከኞች መመለስ ይሁን፣ ለግለሰቦች መመለስ ይሁን፣ ለባለትዳሮች መመለስ ይሁን፣ ለጥንዶች መመለስ ይሁን፣ ለሚቅበዘበዙ ረፍት ላጡ ነፍሳቶች መመለስ ይሁን በኢየሱስ ስም። በሕይወታችሁ ልባችሁን ደንዳና ያደረገ፣ ልባችሁን ያጠነከረ፣ በእግዚአብሔር ሐሳብ ላይ እንድትታበዩ ያደረገ፣ ከመመለስ ይልቅ ልባችሁ በትዕቢት እንዲሞላ ያደረገ፣ በልባችሁ ላይ የተገነባ ማናቸውም ሕገወጥ የሆነ ግንባታ በመለኮት እሳት በኢየሱስ ስም የተበላ ይሁን። ማናቸውም ልባችሁ ላይ የተዘራ ክፉ ዘር በኢየሱስ ስም የተነቀለ ይሁን። በእግዚአብሔር ላይ ትዕቢት፣ በእግዚአብሔር ላይ እልከኝነት፣ በእግዚአብሔር ላይ ማጉረምረም፣ በእግዚአብሔር ላይ ስንፍናን እንድንናገር ያደረገ ማናቸውም ጨለማ የተገፈፈ ይሁን። በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተሻረ ይሁን። በኢየሱስ ስም የተሻረ ይሁን። በኢየሱስ ስም የተሻረ ይሁን። In Jesus' mighty name። እንግዶች ጉልበቱን በሉት። ወዳጆቼ፣ ግርግሩ የነፍሳችሁን እረኛና ጠባቂ የሆነው ክርስቶስ ኢየሱስ እንዳይነጥቃችሁ። ኢየሱስ ክርስቶስ ሊመጣ በደጅ ነው ያለው። መመለስ ይሁን፣ ማረፍ ይሁን፣ ከመቅበዝበዝ ማረፍ ይሁን። ጉልበታችሁ እንዳይበላ፣ ዘመናችሁ እንዳይበላ፣ ሴትነታችሁ እንዳይበላ፣ ውበታችሁ እንዳይበላ፣ ሞገሳችሁ እንዳይበላ፣ የጸሎት ሕይወታችሁ እንዳይበላ፣ የቅድስና ሕይወታችሁ እንዳይበላ እምቢ በሉ። ኢየሱስ ያድናል። መመለስ፣ ከእግዚአብሔር ጋር ህብረት ማድረግ፣ መታረቅ፣ አንድነት ማድረግ ከእግዚአብሔር ጋር። ኑ ወደ እግዚአብሔር እንመለስ አለ። ሆሴ የንስሐ ልብ ያለው ሰው ነው። ሆሴ ለኪዳን ሕዝብ አብዝቶ በእግዚአብሔር ፊት የጮኸ ሰው ነው። ኑ አለ፣ ወደ እግዚአብሔር እንመለስ። የሕይወት ራስ የሆነው ክርስቶስ ኢየሱስ ነው። እንመለስ። ምድራችን ትመለስ። ሰሜኑ ይመለስ፣ ደቡቡ ይመለስ፣ ምስራቁ ይመለስ፣ ምዕራቡ ይመለስ። በጌታ በኢየሱስ መመለስ ይሁን። ለምድራችን ፈውስ ይሁን፣ ለአየሩ ፈውስ ይሁን፣ ለፖለቲካ ኤሊቶች ፈውስ ይሁን፣ ፈውስ ይሁን፣ ፈውስ ይሁን፣ ፈውስ ይሁን። ምድራችን ትፈወስ። ነገስታቶች ይፈወሱ፣ ኃያላን ይፈወሱ፣ መሳፍንቶች ይፈወሱ፣ ይፈወስ። ከዚህ በፊት ተናግሬያለሁ። በየትኛውም በአፈሙዝ የኢትዮጵያን ሕልውና ማስጠበቅ አይቻልም። የኢትዮጵያ ጉዳይ ያለው በእግዚአብሔር መዳፍ ውስጥ ነው። እግዚአብሔር ሲራራ ፊቱን ወደኛ ያዞራል። በእኔና በምድር መካከል ምድርን እንዳልፈውስ የሚማልድ የለም አለ የናዝሬቱ ኢየሱስ ሲናገር። ትንቢተ ኤርምያስ ላይ ያለ ቃል ነው የምነግራችሁ። ምድሪቷን እንዳልፈውስ፣ ምሕረት እንዳላደርግ ጣልቃ የሚገባ ሰው አጣሁ አለ። ስለዚህ የገዛ ክንዴ ጽድቅን አደረገችልኝ የሚል ቃል አለ። ጽድቅን የገዛ ክንዱ። አያችሁ፣ የኢየሱስ ክርስቶስ ምልጃ ዛሬም ሕያው ነው፣ ትኩስ ነው። ዛሬም በእግዚአብሔር ፊት እንጮኻለን። እግዚአብሔር እንዲራራ፣ ምሕረት እንዲያደርግ፣ መመለስ እንዲሆን። ወዳጆቼ፣ ግርግሩ ክርስቶስ ኢየሱስ እንዳይነጥቃችሁ። ግርግሩ ብዙ ጨለማ ብርሃን እንደማይሆን ሁሉ ብዙ ውሸት እውነትን አይተካምና ምናልባት አላስፈላጊውን ስንፈልግ ተፈላጊውን ክርስቶስ ኢየሱስን በምድራችን ላይ miss እንዳናረግ፣ በቤተ ክርስቲያን miss እንዳናረግ፣ በኢትዮጵያ ላይ miss እንዳናረግ፣ በግለሰብ ሕይወት miss እንዳናረግ ከነፍሳችን እረኛና ጠባቂ ከሆነው ከክርስቶስ ኢየሱስ ጋር መጣበቅ አለብን። በዚህ በዘማዊና በኃጢአተኛ ትውልድ መካከል በቃሉ የምናፍር ሰዎች እንዳንሆን ክርስቶስ ሊመጣ በደጅ ስለሆነ ጆሮ ያለው ትውልድ ካለ ይስማ። መመለስና ማረፍ ይሁን። ኑ እናንተ የምድር ዳርቻ ሁሉ ወደ እግዚአብሔር ዞር በሉ፣ ዞር በሉ። ያን ጊዜ ለነፍሳችሁ ረፍት ታገኛላችሁ። ረፉ እኔም አምላክ እንደሆንኩ እወቁ ተብሎ እንደተጻፈ ረፍት ከእግዚአብሔር ዘንድ ይሆናል ለምድራችን። ከመቅበዝበዝ ማረፍ፣ ከጦርነት ማረፍ፣ ከረሃብ ማረፍ፣ ከችግር ማረፍ፣ ከስደት ማረፍ፣ ከመተራረድ ማረፍ፣ ከመገዳደል ማረፍ፣ በጎሪጥ ከመተያየት ማረፍ የሚሆነው በመመለስ ውስጥ ነው። መመለስ አለብን። ወደ እግዚአብሔር መመለስ አለብን። ኤፍሬም እንደዚህ አለ፣ ቀጣኸኝ አለ። በደንብ ነው የተቀጣሁት አለ። By the way ተቀጥቶ የተማረ ሰው ቢኖር የኤፍሬም ነገድ ነው። ከረፈደ በኋላ የተማረ፣ ጉልበቱ ከተበላ፣ ካረጀ፣ ከሸበተ፣ ጉልበቱ ከተበላ በኋላ እንዳልተገላበጠ ቂጣ እንደ ሰነፍ እርግብ ሆኖ ወደ ግብፅ ወርዶ በግብፅ ያሉ እንግዳ አማልክቶችን ያመለከ፣ እንግዳ አስታሮትን ያመለከ፣ እንግዳ ካሞሽ ያመለከ፣ ከእግዚአብሔር ክብር የጎደለ፣ ከእግዚአብሔር ሐሳብ ሀያሌ የራቀ፣ የሄደ፣ የተወሰደ ሰው ነው። መመለስ አለ። አባቴን ርስት ስጥ ብሎ ርስት የሚገባኝን ወስዳለሁ ብሎ ተቀብሎ በሉቃስ ወንጌል ምዕራፍ 15 ላይ ታስታውሱ፣ ወደ ሩቅ አገር ሄደ። ከሴቶች ጋር ብሩን አባከነ፣ በተነ፣ በላ፣ ጠጣ፣ ጨፈረ፣ ደነሰ፣ ዘሞተ፣ ገለሞተ፣ ከእግዚአብሔር ክብር ጎደለ። ከአባቱ ጉያ ከሞቀ ሁሉ ከሞላበት ቤት ርቆ ሄደ። ያለውን ነገር ሁሉ በትኖ ሁሉን ጨርሶ ካባከነ ከጨረሰ ሁሉ ነገር ከተበተነ እርቃኑን ከቀረ በኋላ ትላንት በነበረው በሞቀ ጊዜ ያጅቡ የነበሩ ሰዎች ፊታቸው ሲጠቁር ጀርባ ሲሰጡት ይህ ሰው መሄጃ ሲጠፋው ወደ አሳማ ቤት ገባ፣ አሰር ሊበላ ተመኘ ይላል። የአሳማ ምግብ እንኳን ለመብላት እድል ፈንታ እስከማያገኝ የቀን ጨለማ ዋጠው። ሰውየው ዘመኑን ሁሉ ሲበትን ነበረ። ትላንትና በሞቀው ጊዜ፣ በነበረ ጊዜ አጃቢው ብዙ ነበረ፣ አቃማሹ ብዙ ነበረ፣ ግርግር ነበረ፣ ሁካታ ነበረ፣ አጫፋሪ ነበረ፣ በዙሪያው a lot of people ነበረ። ያለውን በበተነ ጊዜ ግን የአሳማ ምግብ አሰር ለመብላት ይመኝ ነበር ይላል። ይመኝ፣ ምኞት ብቻ፣ በምኞት የቀረ ያልበላ ያልቀመሰ ሰው ቆም ብሎ አንድ ነገር አሰበ። በአባቴ ቤት አይደለም እንደ ልጅ እንደ ባሪያ መኖር ይገባኛል አለ። ይህ ሰውዬ የመመለስ ልብ ነበረው። ምንም ከማስተዋል ጎሎ ከእግዚአብሔር ክብር ቢጎልም፣ ከአባቱ ከሞቀ ቤት አያሌ ርቆ ቢሄድም፣ ያለውን ነገር ቢበትን ቢያጠፋም፣ ሰውየው ግን የመመለስ ልብ ነበረው። ቆም ብሎ አሰበ፣ አስተዋለና በአባቴ ቤት ሁሉ ነገር ሞልቷል አለ። ሁሉ ነገር የሞላ የተትረፈረፈበት ቤት፣ የሞቀ ያማረውን ቤት ነው ትቼ የወጣሁት አለ። አሁን ግን ወደ አባቴ ጉያ እመለሳለሁ አለ። አይደለም እንደ ልጅ እንደ ባሪያ እንኳን ሆኜ ብኖር ለእኔ እድል ፈንታ ነው አለ። ይሄ success ነው አለ። ከዚህ በላይ ለእኔ success የለም፣ ረፍት የለም አለ። ሰውየው አስተውሎ ወደ እግዚአብሔር እቅፍ፣ ወደ አባቱ፣ ወደ ጠፋበት ቤት፣ ወደ ሸፈተበት፣ በአባቱ ላይ ታብዮ ወደ ወጣበት፣ ወደ ጎረመሰበት ቤት በተመለሰ ጊዜ መጽሐፍ ሲናገር አባትየው ልጁን ከሩቅ አየ ይላል። እጆቹን ዘርግቶ በምሕረት እጆቹ አቀፈው። አዎ ሳመው፣ ፈሪዳ የሰባውን አረደለት፣ አለበሰ፣ ወርቅ አለበሰው። በቤቱ የነበረው ልጁ ግን በገዛ ወንድሙ ላይ እስኪቆጣ ድረስ እግዚአብሔር ተአምራት በዛ ቤተሰብ መካከል አደረገ። መመለስ ያስፈልጋል። ወደ እግዚአብሔር መመለስ፣ ወደ ነፍሳችን እረኛና ጠባቂ ወደ ሆነው ወደ ክርስቶስ ኢየሱስ መመለስ። ግርግሩ ክርስቶስ ኢየሱስን እንዳይነጥቃችሁ ወገኖቼ፣ እንደ እግዚአብሔር ነቢይ እናገራለሁ። ወደ ኢየሱስ እንመለስ። ወደ ረፍታችን፣ ወደ አዳኛችን፣ ወደ መሲሁ፣ ወደ ሞተልሽ፣ ወደ ተንከራተተልሽ፣ ከሰማይ ሰማያት ኃይሉን፣ ክብሩን፣ ዙፋኑን እንደ መቀማት ሳይቆጥር በሸላቾች ፊት እንደሚሸለት ጠቦት አፉን ሊከፍት ባልወደደበት በቀራንዮ መስቀል ላይ ስለተሰቀለልሽ ስለ ክርስቶስ ኢየሱስ ብለሽ መመለስ ይሁንልሽ። ስለ ሞተልሽ ጌታ፣ መቃብርሽን ስለዘጋልሽ ጌታ፣ እስራትሽን ስለፈታው ጌታ መመለስ ይሁንልሽ። ወደ ኢየሱስ ተመለሺ። ወደ ኢየሱስ ተመለስ። ወደ ኢየሱስ እንመለስ። ወደ ኢየሱስ እንመለስ። ረፍት ይሆናል የዛን ጊዜ። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተገባ ሌላ ስም የለምና። የመዳን ረፍት፣ የመዳን ራስ የሆነው ክርስቶስ ኢየሱስ ነው። ረፍታችን ክርስቶስ ኢየሱስ ነው። ግርግሩ ክርስቶስ ኢየሱስን እንዳይነጥቃችሁ። መደምደሚያዬ፣ ሰላሜ፣ እርግቤ ሆይ ክፈቺ አላት። መጽሐፍ ሲናገር እንደዚህ ይላል፣ ልብሴን አውልቄአለሁ፣ የክት ልብሴን ለብሻለሁ፣ እግሮቼን እንዴት አሳድፋለሁ አለች። ውዷ ትቷት ሄደ። ከዘገየ በኋላ ውዷን ፍለጋ ወጣች። By the way፣ ዘግይታችሁ የምትመለሱ ሰዎች destiny ያችሁ እንደዚህ ሴት እንዳይሆን፣ ፍጻሜያችሁ እንደዚህ ሴት እንዳይሆን ዛሬውኑ ተመለሱ። መጽሐፍ ሲናገር የመዳን ቀን አሁን ነው ይላል። ነገ በሚመጣው ቀን ቁማር አትጫወች፣ ቁማር አትጫወት። ነገ ምን እንደሚሆን አታውቅም። ቀናቶች ክፉዎች ናቸው። ዘመናችሁን ዋጁ። ዛሬ ተብሎ በተጠራው በዚህ ቀን ምናልባት ድንገት የገባችሁ በተለያየ የሃይማኖት ተቋማት ውስጥ ያላችሁ እህት ወንድሞቼ፣ ኢትዮጵያውያን፣ ኤርትራውያን ካላችሁ ዛሬ ነግራችኋለሁ። የመዳን ራስ የሆነው ክርስቶስ ኢየሱስ ነው። እኔም ልክ እንደናንተ ይህ ወንጌል ተሰብኮልኝ ነው ወደ ክርስቶስ ኢየሱስ የመጣሁት። ኢየሱስ ክርስቶስ የዘላለም ረፍት ነው፣ የዘላለም ሕይወት ነው። የሕይወት እንጀራ የናዝሬቱ ኢየሱስ ነው። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። በልባችሁ ዙፋን ላይ ክርስቶስ ኢየሱስን እንድታነግሱት ጥሪ ያቀርብላችኋል። ከክርስቶስ ጋር ህብረት እንድታረጉ፣ እንድትስማሙ፣ ኢየሱስን መቀበል እንዲሆንላችሁ። ግዴላችሁ በዚህ ዓለም system አንቱታን አትርፈህ ሲኦል ከሚበላህ፣ ሲኦል ከሚበላሽ፣ አራዳ ተብለህ ወደ ሲኦል ከምትጣል ፋራ ተብለህ ወደ እግዚአብሔር እቅፍ መግባት ይሻላልና። ሰማይ እውቅና ያልሰጠው ሀብት፣ ዝና፣ ክብር፣ ባለጠግነት ምን ዋጋ አለው? በሕይወት መዝገብ ላይ የማይታወቅ ሀብት፣ በሕይወት መዝገብ የማይታወቅ ዝና፣ በሕይወት መዝገብ የማይታወቅ ክብር፣ ባለጠግነት ምን ዋጋ አለው? ወዳጆቼ፣ አልዓዛርን አታስታውሱትም? በአማረ ቤት ሁሉ በሞላው ባለጠጋው በራፍ ላይ የተጣለ፣ መላ ሰውነቱ በቁስል የተመታ፣ የውሻ ምግብ ለመብላት ይመኝ የነበረ ሰው፣ ከቀይ ሐር ፈትል ያማረ ልብስ በፍታ ለብሶ ዘወትር የተደላደለ ሕይወት የሚኖረው ያ ባለጸጋ፣ መጽሐፍ ቅዱስ ሲናገር አልዓዛርም ሞተ፣ ያም ባለጸጋ ሞተ። መጽሐፍ ቅዱስ ግን ስለ ሁለቱ ፍጻሜ እንዲህ ይለናል። አልዓዛር በአብርሃም እቅፍ፣ ያ ደግሞ በገሃነመ እሳት። አያችሁ፣ ቀይ ሐር በፍታ፣ ያማረ ሕንፃ፣ ያማረ ሕይወት፣ የተደላደለ ሕይወት፣ በሕይወት መዝገብ ላይ ግን ሰውየው አይታወቅም ነበር። በሕይወት መዝገብ የሚታወቀው ድሃው አልዓዛር ነበረ። አስታዋሽ የሌለው፣ ቤተሰብ አልባ የሆነው፣ ወገን አልባ የሆነው፣ እንደ ሰው ተፈጥሮ እንደ ሰው መኖር የተሳነው፣ በባለጸጋ በራፍ ላይ ተጥሎ ፍርፋሪ የሚናፍቀው፣ መላ ሰውነቱ በቁስል የተመታ፣ ውሾች መጥተው ቁስሉን የሚልሱት የተጣለ ሰው፣ ግን ሰማይ የሚያውቀው፣ ሰማይ ያከበረው፣ በሕይወት መዝገብ ስሙ የተጻፈ፣ እግዚአብሔር የተቀበለው፣ እግዚአብሔር ያከበረው፣ በሰው ዘንድ ሞገስ አልባ የሆነ፣ በእግዚአብሔር ፊት ግን ተቀባይነት ያገኘ። ሁለቱም ሞት አይቀርምና ሁለቱም ሞቱ። መጽሐፍ ቅዱስ ሲናገር ስለ ባለጸጋው ሰውዬ ባለጸጋው ሞተ ተቀበረ ይላል። አልዓዛር ሞተ ተወሰደ ይላል። በመቀበርና በመወሰድ መካከል እጅግ በጣም ትልቅ ልዩነት አለ። ባለጸጋው ተቀበረ ሲል ወደ ሲኦል ገባ ማለት ነው። ሲኦል by the way ከርሰ ምድር ውስጥ ነው። ከዚህ በፊት ነግሬያችኋለሁ። እግዚአብሔር በራእይ አሳይቶኛል። ሲኦል ምድር ውስጥ ነው ያለው። ሰውየው ተቀበረ፣ አልዓዛር ግን ተወሰደ። ወደ ብሔረ ሕያዋን ተወሰደ። ወደ አብርሃም እቅፍ ተወሰደ። ወደ ረፍት ስፍራ ተወሰደ። የመዳን ራስ ክርስቶስ ኢየሱስ ነው። የዮሐንስ ወንጌል ምዕራፍ 6 ያለውን ቃል ልጨርስና ለአዳዲስ ነፍሳት ጥሪ አደርጋለሁ። ከዛ በኋላ እጸልይላችኋለሁ። እግዚአብሔር እንደመራኝ እጸልያለሁ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ። ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረ ሁሉ ወደ እኔ ይምጣ፣ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር፣ እርሱም አብን አይቷል። እውነት እውነት እላችኋለሁ፣ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ፣ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። አባቶቻችሁ በምድረ በዳ መና በልተው ሞቱ አላቸው። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። በደንብ ስሙኝ ቅዱሳን። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። እንግዲህ አይሁድ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በራሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ፣ ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን፣ እኔም ከአብ የተነሳ ሕያው እንደምሆን፣ ኦ መንፈስ ቅዱስ፣ እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው፣ አባቶቻችሁ መና በልተው እንደሞቱት አይደለም። ይህንን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህንን በምኩራባቸው በግልጽ የናዝሬቱ ኢየሱስ ነገራቸው። ምድረ በዳ አባቶቻችሁ በልተውት እንደሞቱት አይነት እንጀራ አይደለም። አባቴ ሕያው እንደሆነ እኔም ከሱ የተነሳ ሕያው እንደሆንኩ እኔን የሚበላ ከእኔ የተነሳ ሕያው ይሆናልና። እኔ የሕይወት እንጀራ ነኝ። ኢየሱስ ያድናል። እኔ እውነተኛ የሕይወት እንጀራ ነኝ። ከደቀ መዛሙርቶቹ ብዙዎቹ በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው አሉ። የዚህ ሰው ስጋውን እንበላ ደሙን እንጠጣ ዘንድ እንዴት ይቻለናል? የሚናገረው ንግግር አስጨናቂ ንግግር ነው አሉ ደቀ መዛሙርቶቹ ብዙዎቹ ማለት ነው። የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ወደ ቀደመው ክብሬ በወጣ በቀደመው ክብሬ ብታዩኝማ እንዴት ትሆኑ ይሆናል? በዚህ በጣም simple በሆነ word ከተሰናከላችሁማ እኔን በቀደመው ክብር ብታዩኝማ እንዴት ልትሆኑ አላቸው የናዝሬቱ ኢየሱስ። ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። ሕይወትን የሚሰጠው መንፈስ ነው፣ ስጋ ግን ምንም አይጠቅምም። እኔ የነገርኳችሁ ይህ ቃል መንፈስ ነው፣ ሕይወትም ነው። መንፈስ ነው፣ ሕይወትም ነው። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የሕያው እግዚአብሔር እስትንፋስ ሕይወትን ሰጠኝ። ከምድር አፈር አበጀው፣ የሕይወትን እስትንፋስ እፍ አለበት። እግዚአብሔር በመንፈሱ ለሰማያት ውበትን ይሰጥ ነበረ። የናዝሬቱ ኢየሱስ እስካሁን የምነግራችሁ ቃል ስጋ አይደለም አላቸው፣ መንፈስ ነው። ይሄ ደግሞ መንፈስ ሕይወትን የሚሰጥ መንፈስ ነው። ጨለማን የሚያበራ መንፈስ ነው። የታመመን የሚፈውስ መንፈስ ነው። ጎባጣን የሚያቀና መንፈስ ነው። ሽባን የሚተረትር መንፈስ ነው። ጉንዱሹን የሚያዘልል መንፈስ ነው። የተዘለሉ እጆችን የሚዘረጋ መንፈስ ነው። የተዘጉ ማህፀኖችን የሚከፍት መንፈስ ነው። አልዓዛርን ከሙታን የቀሰቀሰ መንፈስ ነው። የምን መንፈስ? የሕይወት መንፈስ፣ የተአምራት መንፈስ፣ የክብር መንፈስ። የናዝሬቱ ኢየሱስን ከሙታን እንኳን ያስነሳው የሕይወት መንፈስ ነው። ኢየሱስ ክርስቶስን ከሙታን ሕያው ያደረገ ይህ የክብር መንፈስ ነው። እናንተ ግን በመንፈስ የሥጋን ሥራ ብትገሉ በመንፈስ እንጂ በሥጋ አይደላችሁም። አባ አባ ብላችሁ የምትጮሁበትን የልጅነት መንፈስ ተቀብላችኋል። ይህ መንፈስ የሕይወት መንፈስ ነው። የተአምራት መንፈስ ነው። የክብር መንፈስ ነው። የሚያወጣ መንፈስ፣ የሚባርክ መንፈስ፣ የሚያሻግር መንፈስ። መጽሐፍ ሲናገር መንፈስን ትልካለህ እነርሱም ይፈጠራሉ ይላል። መንፈስን ትልካለህ፣ የሕይወትን መንፈስ ትልካለህ። ዕውሩን ታበረዋለህ፣ ሽባውን ትተረትራለህ፣ ጎባጣውን ታቀናለህ፣ የሞተውን ትቀሰቅሳለህ፣ ለሰማያት ውበትን ትሰጣለህ፣ ታላላቅ ቬነሶችን ትፈጥራለህ። መንፈሱ ይፈጥራል። የእግዚአብሔር መንፈስ በውኆች ላይ ሰፍፎ ነበረ። የሕይወት መንፈስ ነው። የሕይወት መንፈስ፣ የተአምራት መንፈስ፣ የክብር መንፈስ ነው። ከእግዚአብሔር ዘንድ የወጣ የሕይወት መንፈስ ገባባቸው ይላል። በእግሮቻቸውም አቆማቸው ይላል። የሰው ልጅ ሆይ በእግርህ ቁም፣ እኔም እናገርሃለሁ አለኝ። በተናገረኝ ጊዜ መንፈስ ገባብኝ። እናንተ ግን በመንፈስ የሥጋን ሥራ ብትገሉ፣ የርክሰትን ሥራ ብትገሉ፣ የአመፅን ሥራ ብትገሉ፣ የውሸትን ሥራ ብትገሉ፣ የሐሜትን ሥራ ብትገሉ፣ የመጠጥን ሥራ፣ የጫትን ሥራ ብትገሉ በመንፈስ እንጂ በሥጋ አይደላችሁም። ይሄ የምነግራችሁ ቃል መንፈስ ነው፣ ሕይወትም ነው። ሕይወትን የሚሰጥ መንፈስ ነው። ይህ የእግዚአብሔር ቃል ፊደል አይደለም። ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። ዘወትር በመንፈስ የምትቃጠሉ ሁኑ። የእግዚአብሔር መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። የእግዚአብሔር መንፈስ የሕይወት መንፈስ ነው። የእግዚአብሔር መንፈስ የክብር መንፈስ ነው። የእግዚአብሔር መንፈስ የእውነት መንፈስ ነው። የተአምራት መንፈስ ነው። ወደ እውነት ሁሉ የሚመራ መንፈስ ነው። የእግዚአብሔር መንፈስ። መንፈስህን ትልካለህ፣ እነርሱም ይፈጠራሉ። አባት ሆይ እለምንሃለሁ፣ አሁን መንፈስህ ወደ እነሱ እንዲመጣ፣ ክብር እንዲያገኛቸው፣ ኃይል እንዲያገኛ፣ እሳት እንዲያገኛቸው በጌታ በኢየሱስ እኔ ባሪያህ እጸልያለሁ። መንፈስህን ትልካለህ፣ እነርሱም ይፈጠራሉ ተብሎ በቃል ተጽፏል። አዳዲስ ልብ ይፈጠርላቸው፣ አዳዲስ ኩላሊት፣ አዳዲስ ጉበት። የታመሙ ሰዎች ነፃ ይውጡ፣ ይፈወሱ። ከደማቸው ውስጥ መንፈስን ልከህ HIV ቫይረስን እንድትበላ በኢየሱስ ስም እጸልያለሁ። መንፈስን ልከህ ከደማቸው ውስጥ ካንሰር እንድታቃጥል እጸልያለሁ። በጌታ በኢየሱስ ስም መንፈስን ትልካለህ፣ እነርሱም ይፈጠራሉ። የእግዚአብሔር መንፈስ ፈጠረኝ ተብሎ ተጽፏል። አሁን በእግዚአብሔር መንፈስ ሆኜ እጸልያለሁ። አዳዲስ ነገር ይፈጠርላቸው። በኢየሱስ ስም ይፈጠር፣ በኢየሱስ ስም ይፈጠር፣ በኢየሱስ ስም ይፈጠር። የሚፈልጉት ማናቸውም ነገር እጃቸው ላይ ይግባ። የተአምራት መንፈስ ይግባባቸው። የክብር መንፈስ ያገኛቸው። የህይወት መንፈስ ያገኛቸው። የክብር መንፈስ ያገኛቸው። በኢየሱስ ስም ቃል አውጥቻለሁ። እግዚአብሔር በመንፈሱ ለሰማያት ውበትን ይሰጥ ነበረ። ዛሬ ወደ ሰማይ አንጋጠሽ የምታዩ ይሄ ትልቁ ጠፈር የተሰራው በእግዚአብሔር መንፈስ ነው። ውበትን ያገኘው በእግዚአብሔር መንፈስ ነው። ቬነስ፣ ጁፒተር፣ ጋላክሲዎች የምናውቃቸው የማናውቃቸው፣ አሁን ሳይንስ የደረሰበት ያልደረሰበት፣ የሚታየው የማይታየው፣ ከፍታ ዝቅታ፣ ተራራ ሸለቆ፣ ባህር በባህር ውስጥ ያሉ ፍጥረታት ሁሉ የተፈጠሩት በእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ የእውነት መንፈስ ነው። የክብር መንፈስ ነው። የህይወት መንፈስ ነው። የሚያወጣ፣ የሚያሻግር፣ የሚባርክ፣ የሚፈጥር መንፈስ ነው። የእግዚአብሔር መንፈስ ደካሞችን ብርቱ የሚያደርግ መንፈስ ነው። ሽባን የሚተረትር፣ ዕውር የሚያነሳ፣ አልዓዛርን ከመቃብር መካከል፣ ከሙታን መካከል በስም በአድራሻ ጠርቶ ያወጣ መንፈስ ነው። የእግዚአብሔር መንፈስ የእውነት መንፈስ ነው። የክብር መንፈስ ነው። የኃይል መንፈስ ነው። የትንቢት መንፈስ፣ የመገለጥ መንፈስ፣ የተአምራት መንፈስ፣ የሚባርክ መንፈስ፣ ዳርቻን የሚያሰፋ፣ ካስማን የሚያሰፋ የልዑል እግዚአብሔር መንፈስ ነው። ይህ መንፈስ በኢየሱስ ስም ይግባባችሁ፣ በኢየሱስ ስም ይግባባችሁ፣ በኢየሱስ ስም ይግባባችሁ፣ በኢየሱስ ስም ይግባባችሁ። In the name of Jesus። የእግዚአብሔር መንፈስ የናዝሬቱ ኢየሱስ እንግዲህ የሰው ልጅ አስቀድሞ ወደ ነበረባት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው አላቸው። ሕይወትን የሚሰጠው መንፈስ ነው። ይሄ እግዚአብሔር ቃል ፊደል አይደለም። ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። የእግዚአብሔር ቃል መንፈስ ነው። ያውም ሕይወት ሰጪ መንፈስ፣ ሕይወት ሰጪ መንፈስ፣ ዕውር የሚያበራ፣ ሽባ የሚተረትር፣ ምስጢራትን የሚገልጥ፣ እንደ አማልክታቸው ብልጣሶር ያሉት እኮ በዳንኤል ላይ መንፈስ ስለነበረ ነው። ምስጢራትን የሚገልጥ፣ ህልምን የሚፈታ፣ እንቆቅልሽ የሚፈታ፣ ቀንበር የሚሰብር፣ ነገስታትን የሚያሳርፍ የትንቢት መንፈስ፣ ያውም በባዕዳን ምድር በባቢሎን በልጅነት በጎልማሳነት ተማርኮ የሄደ ዳንኤል በባዕዳን ምድር ተቀምጦ በላዩ ላይ የተቀመጠው የጥበብና የማስተዋል መንፈስ፣ በላዩ ላይ የተቀመጠ የትንቢት መንፈስ፣ በላዩ ላይ የተቀመጠ ምስጢራትን ገላጭ መንፈስ እንደ አማልክታቸው ስም ብልጣሶር ተብሎ እስኪጠራ ዳንኤል ላይ የሰራበት የነበረው የልዑል እግዚአብሔር መንፈስ ብርቱ የሆነ መንፈስ ነበረ። ምስጢራትን የሚገልጥ። አላያቸውም? አንዳንድ ጊዜ የትንቢት መንፈስ በላይ ላይ ሲመጣ ተተንብዮ የማያውቅ፣ በኢትዮጵያ እንዲህ አይነት ትንቢት ሰምቼ አላውቅም፣ እኔ ራሴ እደነቃለሁ። የእግዚአብሔር መንፈስ በላይ ላይ ሲመጣ አክስቱን፣ የት ሰፈር እንዳገባ፣ የት እንደወለደ፣ የልጆቹን ስም፣ አገሩን፣ ምድሩን፣ ያለበትን ቀበሌውን፣ ወረዳውን፣ ምኑን ምኑን፣ አሁን right now ያለበትን situation የሚያናግረን የልዑል እግዚአብሔር መንፈስ ይባላል። ዛሬ እንደ ነቢይ ተነብያለሁ። በጌታ በኢየሱስ ስም ኢትዮጵያን ላተራምስ የወጣ አውሬ በመንፈስ ጉልበት የታረደ ይሁን። በኢየሱስ ስም አርደዋለሁ፣ የታረደ ይሁን። አርደዋለሁ፣ በስም ስልጣን የታረደ ይሁን። ወንድሞቻችንን፣ ዘሮቻችንን፣ ነገዶቻችንን፣ ቋንቋችንን እያለ እየከፋፈለ ሊያባላ የወጣ የዘንዶ መንፈስ የታረደ ይሁን። በኢየሱስ ስም የኔ ብሔር፣ የኔ ጎሳ እያለ፣ የኔ ጎጥ እያለ እየከፋፈለ የሚያባላ ዘንዶ የታረደ ይሁን። በኢየሱስ ስም የታረደ ይሁን። በኢየሱስ ስም የታረደ ይሁን። በኢየሱስ ስም የታረደ ይሁን። ሰላም ትሁን ምድራችን ኢትዮጵያ። በአራቱም አቅጣጫ የሰላም መንፈስ፣ የሰላም አየር ይንፈስባት። በኢየሱስ ስም ሰላም ትሁን። በቤተ ክርስቲያን የገባ አውሬ የታረደ ይሁን። በየትኛውም ሃይማኖት ተቋማት የገባ ክፉ በኢየሱስ ስም የተያዘ ይሁን። በኢየሱስ ስም የተያዘ ይሁን። በኢየሱስ ስም የተያዘ ይሁን። በኢየሱስ ስም የተያዘ ይሁን። In Jesus' mighty name። ክፉ ሁሉ የተከለከለ ይሁን። ጨለማ ሁሉ የታሰረ ይሁን። ዘንዶ፣ ደም መጣጭ አውሬ፣ ክፉ የተመታ ይሁን። In Jesus' mighty name። ህይወት ነው። ነገር ግን ከእናንተ የማያምኑ አሉ። ኢየሱስ የማያምኑት እነማን እንደሆኑ፣ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበርና፣ ደግሞም ስለዚህ አልኋችሁ፣ ከአብ የሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም፣ ተሰናከሉበት፣ ብዙ የተመለሱ። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ፣ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናል ብሎ መለሰለት። ኢየሱስ ያድናል። ስብከቴን ጨርሻለሁ። ከአንተ ወዴት ነው የምንሄደው? ወደ ማን እንሄዳለን? ወዴት ነው እስኪ የሚኬደው? ንገረን ጌታ ሆይ፣ ወደ ማን? አንተ የሕያው የእግዚአብሔር ልጅ እንደሆንክ እኛ አውቀናል። አንተ የዘላለም የሕይወት ቃል አለህ። ከአንተ ወደ ማን እንሄዳለን? ወዴትስ መሄድ ይቻላል? ወደ ማን ነው የምንሄደው? የዚህን ጊዜ እናንተን 12ቱን እኔ አይደለሁም የመረጥኳችሁ አላቸው የናዝሬቱ ኢየሱስ። አንዱ የአስቆሮቱ ይሁዳ ነው፣ ለሞት አሳልፎ የሚሰጠው ማለት ነው። ልክ ጳውሎስ እንደተናገረ ዴማስ የዚህን ዓለም ወዶ ትቶኝ ሄዷልና እንዳለ፣ ዴማሶች ተመለሱ። እንደ ኤፍሬም ቆስለህ ተጋግጠ ዋጋ ከፍለህ ዋጋ ከፍለሽ ከመመለስ አሁን መመለስ ይሻላል። ፈጥናችሁ መመለስ ይሁንላችሁ። ምድራችን ትመለስ። ተራሮች ሰላም ይሁኑ፣ ሸለቆ ወንዞች ሰላም ይሁኑ፣ ከብቶች ሰላም ይሁኑ፣ ምድሩ ሰላም ትሁን። የሰላም አየርን ተንፍስ። እኔ በጣም ብዙ ነገር ናፍቆኛል። መቀሌ ሄጄ ወንጌል መስበክ ናፍቆኛል። ወለጋ ገብቼ ወንጌል መስበክ ናፍቆኛል። ምስራቅ ሄጄ ወንጌል ማስተማር፣ ሰሜን ሄጄ ወንጌል ማስተማር ናፍቆኛል። በጌታ ፊት ነው የምነግራችሁ። በነፃነት ወጥተን መግባት ናፍቆናል። የሰላም አየር መተንፈስ ናፍቆናል። ሰላም ይሁን in Jesus mighty name። ስብከቴን ጨርሻለሁ። ኢየሱስ ክርስቶስ ጌታ ነው። ማክሰኞ ብያለሁ። የፊታችን ከነገ ወዲያ ማክሰኞ ብቻ እስከ አርብ ባለው ቀን ባህር ዳር ከተማ ነው የምንገናኘው። ባህር ዳር ላይ ነው የምንገናኘው። እግዚአብሔር የድል መንፈስን ሰጥቶናል። ታላቅ ነገር ይሆናል። አሜን አሜን። ስልክ ላስተናግድ፣ ልጸልይላችሁ። ኢየሱስ ያድናል። ሃሌሉያ። Hello፣
Hello፣
ሰላም ላንቺ ይሁን።
ሰላም ይብዛ ነቢይ።
ሁሉ መልካም፣
ሁሉ ሰላም ነው።
እግዚአብሔር ይባረክ። ድምፅሽ አይሰማም።
እሺ፣ አሁን
አሁን ይሰማኛል።
እንድጸልይልኝ ነበረ። አሁን live ላይ አይቼ ነበር።
Live ላይ ነው ያለሁት። አሁንም ጨርሼ አልወጣሁኝም።
እሺ፣ በኋላ ልደውል።
Okay፣ ትችያለሽ። መልካም፣ it's okay። አሁንም መጸለይ እችላለሁ፣ በኋላም ትችያለሽ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ዘመናችሁ ይባረክ። እግዚአብሔርን አመስግኑ፣ እግዚአብሔርን ባርኩ። ለታመሙ ሰዎች መጸለይ እፈልጋለሁ። በስርዓቱ ስላሉ መጸለይ እፈልጋለሁ። እግዚአብሔር በመካከላችን ታላቅን ነገር ያደርጋል። ይህ የተወደደ መንፈስ ቅዱስ ብቻውን የሚሰራበት ሰዓት ነው። ኢየሱስ ያድናል። ምስጢራት የሚገለጡበት፣ ቀንበር የሚሰበርበት፣ ሰዎች በትንቢት የሚጽናኑበት ሰዓት ነው። ቪዲዮውን share አድርጉ፣ ብዙ ሰው ይግባ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በላይ ላይ ትንቢት መንፈስ መጥቷል። የክብር መንፈስ በላይ ላይ መጥቷል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ራማንዳሲያ ኮቦርቦሺ ብራላቫዲያኖስ ሳካባያ። Hello፣ hello፣ እግዚአብሔር ይመስገን።
ነቢይ ጆሴ።
ነቢይ ጆሴ ነኝ። አዎ።
እያየሁ ነበር፣ ጸልይልኝ ነበረ አባቴ።
አባቶ ይጸልያለሁ። በኢየሱስ ስም ማናቸውም limitation spirit ከዘመንሽ ላይ የተሰበረ ይሁን።
አሜን።
ጨለማ ሁሉ የተቆረጠ ይሁን።
አሜን።
ክፉ ሁሉ በኢየሱስ ስም የታሰረ ይሁን።
አሜን።
በናዝሬቱ ጌታ በኢየሱስ ስም አባ አባቶ ይለምንሃለሁ።
አሜን።
ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም ተብሎ በቃል እንደተጻፈ ከዚህ ሰከንድ ጀምሮ የጽድቅን ፀሐይ ለእህቴ እንድታወጣላት እኔ ባሪያ ጸለይኩ።
ሃሌሉያ። አሜን።
የማዳን እጅ እንዲዘረጋላት፣ ምሕረት እንድታረግ፣ ቤቷን እንድትጎበኝ፣ ቀንበር ሁሉ እንዲሰበር በኢየሱስ ስም እጸልያለሁ።
አሜን። አሜን።
የትኛውም የሚቋቋምሽ ነገር ሁሉ በኢየሱስ ስም ወደቀ።
አሜን።
በኢየሱስ ስም ወደቀ።
አሜን። አሜን።
እግዚአብሔር እንደዚህ ይልሻል፣ አታፍሪምና አትፍሪ።
አሜን።
እግዚአብሔር እንባን አብሳለሁ ይለኛል፣ ጎበኛለሁ ይለኛል።
አሜን።
አንድ የሚበር እባብ ከሰሜን ትግራይ፣ ከትግራይ ከሰሜን የሚበር እባብ አያለው። ከሰሜን ይሄ እባብ እየበረረ አሁን በዚህን ሰዓት ነው ማየው። መተንበይ እችላለሁ?
ይቻላል።
Can I prophesy?
አሜን አሜን። እቀበላለሁ።
ይኸውልሽ አንቺ ሴት፣ አንቺ ኃያል ነሽ። የሚገርም የእግዚአብሔር ጥበቃ በዙሪያሽ አያለው።
ሃሌሉያ።
የሚገርም የእግዚአብሔር ምሕረት ባንቺ ላይ አለ።
አሜን አሜን።
ግን የሚገርምሽ ከሰሜን ከትግራይ በብርሃን ፍጥነት ነው ማየው በመንፈሴ፣ ሁለት ቀንድ ያለው የሚበር እባብ future ሽን ሊመታ፣ ጤንነትሽን ሊመታ፣ በረከትሽን ሊይዝ አዲስ አበባ አቋርጦ አስኮ የሚባል ቦታ፣ አስኮ።
እውነት ነው።
አስኮ።
እውነት ነው።
ምንድን ነው ያለሽ?
ቤተሰቦች አሉ።
አስኮ ቤተሰብ አለሽ። ማላቫን ያለው ሳካባያ የሚበር አዲስ አበባን አቋርጦ ከሰሜን ነው ማየው፣ ሁለት ቀንድ ያለው ጥቁር እባብ አስኮ የሚመጣበት ዓላማው ተልኮ ነው። ይሄ spirit የተላከ እባብ ነው የሚመጣው። አንደኛ ጤንነትሽን ሊመታ ነው። ሁለተኛ financial እጅሽ ላይ በረከት እንዳይቀመጥ በሮችሽን ሊዘጋ በረከትሽን ሊሰልብ የተላከ የእባብ መንፈስ ነው። የሰማይ አምላክ እግዚአብሔር ልክ አስኮ በመንፈስ ያለው ልክ እንደዚህ እንደ ኮንዶሚኒየም ቤት ቤቶች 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 አያለው አቋርጦ ዋላፋኒያሎስ። እናንተ እኔ እኮ ነብይ ነኝ። ኢየሱስ ያድናል።
አሜን።
ልክ ይሄ እባብ ወደ አንቺ ሊመጣ ሲል መንፈሳዊ ዓለም ላይ ሰይፍ የታጠቀ የእግዚአብሔር መልአክ እባቡን አራት ቦታ ቆርጦ ሲጥለው እመለከታለሁ።
አሜን።
ከዚህ ሰከንድ ጀምሮ የአመፃ ልጅ ክፉ ነገር አይጨምርብሽም በላት አለኝ።
አሜን።
መቅሰፍትም ወደ ቤትሽ አይገባም በላት አለኝ።
አሜን።
ሞት አያገኝሽም በላት አለኝ።
አሜን።
ማጣት አያገኝሽም በላት አለኝ።
አሜን።
እርግማን አያገኝሽም በላት አለኝ።
አሜን።
እኔ እግዚአብሔር ገልብጬዋለሁ በላት አለኝ።
አሜን።
አዜብ ማናት? ኢየሱስ ያድናል።
አስቴር የወንድሜ ባለቤት ናት።
የወንድምሽ ባለቤት ናት። የት ነው ያለችው አዜብ?
ሀዜብ አስኮ ናት ያለችው።
አስኮ ነው ያለችው።
አዎ።
ዋልቫላስ ያለው ዳንያኖስ።
አዎ።
እግዚአብሔር አባባት እንደዚህ ይልሻል። ከዚህ ሰከንድ ጀምሮ በራሪውን እባብ ቆርጫለሁ። መቅሰፍት ወደ ቤትሽ፣ እርግማን ወደ ቤትሽ፣ ወደ ጓዳሽ አይገባም። በሮችን በፊትሽ እከፍታለሁ። መባረክን እባርክሻለሁ።
አሜን።
በጨለማ ውስጥ ያሉ ጌታን የማያውቁ በደንብ ስሚኝ። እግዚአብሔር አምላክ ምርኮ አድርጌ እሰጥሻለሁ በላት ይለኛል። Yes፣ በቃ ይህች ናት መልእክቷ።
አሜን።
እግዚአብሔር አምላክ እነ አዜብ ላይ የጽድቅን ፀሐይ አወጣለሁ ይለኛል።
አሜን።
ብርሃን ይበራል፣ ጨለማው ይገፈፋል፣ ኢየሱስ ይሰበካል።
አሜን።
ጩይና ተፈጸመ በይ።
ተፈጸመ።
ድገሚ።
ተፈጸመ።
እወድሻለሁ የኔ እህት፣ እግዚአብሔር ከአንቺ ጋር ነው።
አሜን። ለምለም።
ቻው።
ቻው።
ኢየሱስ ያድናል። አያለሁ እኮ በደንብ ነው ማየው። እንዲች አያመልጠኝማ መንፈሳዊ ዓለም ላይ። ሃሌሉያ። ማሎ ቫላ ሲያሎ ቫዲያኖስ ላሩባ ሺካ ማንዶሮ ቦ ሲያሎ ቫንዳ ሲያካቦ ሺ ባባባባያ። Hello።
ሄሎ።
አቤት።
ሰላም ጆሲ፣
እግዚአብሔር ይመስገን።
ኦንላይን እየተከታተልኩ ነበር፣ እንድጸልይልኝ ነው።
ኦንላይን ላይ ነው ያለሁት አሁንም።
እሺ።
የበላተኛው አፍ በኢየሱስ ስም ይዘጋ።
አሜን።
ደጋሚዎች ይመቱ።
አሜን።
ክፉ ሁሉ የታሰረ ይሁን።
አሜን።
ዘወትር የማመልከው እግዚአብሔር እንዳለ ዳንኤል መልአኩን ልኮ የአንበሶችን አፍ ዘጋ እንዳለ የአፍ ደጋሚዎችን፣ መተተኞችን አፍ፣ የአስማተኞችን፣ የጠንቋዮችን በኢየሱስ ስም እዘጋለሁ። የተዘጋ ይሁን።
አሜን።
በኢየሱስ ስም የተዘጋ ይሁን።
አሜን።
ደጆች ሁሉ በፊት ይከፈቱ።
አሜን።
እርግማን ሁሉ የተሻረ ይሁን።
አሜን።
ከዘር ማንዘር የሚወረወር ማናቸውም ቀስት የተሰበረ ይሁን።
አሜን። አሜን።
ጨለማ ሁሉ የታሰረ ይሁን።
አሜን።
የተበላሸ ከእጅ የወጣ እግዚአብሔር አምላክ ምርኮ አድርጎ ሲመልስ እመለከታለሁ።
አሜን።
እግዚአብሔር በእሱ ጉዳይ ላይ ጣልቃ ስለምትገባ አመሰግንሃለሁ።
አሜን።
ቀንበር ስለሚሰበር አመሰግንሃለሁ።
አሜን።
Oh Lord Jesus, thank you, Father። መሻገር ይሁንለት። የኔን ድምፅ ቀንሰው፣ live ላይ ድምፄ ይሰማኛል። የኔን ድምፅ ቀንሰው፣ እያየኸኝ ከሆነ።
ሌላ እንትን ገፍቶ ሱር በል።
እኮ ዝጋው፣ ያኛውን ዝጋውና በደንብ ልጸልይልህ።
እሺ።
ዝጋው። ላካ ሊቫኒያሎ ሶኮቦሺ ብራዲያኖስ። ቀንበር ይሰበር፣ ልጆች ነፃ ይውጡ፣ ስርዓት ይበጣጠስ፣ ክፉ ሁሉ የታሰረ ይሁን፣ አውሬ ሁሉ የታሰረ ይሁን፣ ጨለማ የተመታ ይሁን። In the name of Jesus.
ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ይሰማችኋል? ከኔ ጋር ናችሁ? Live ላይ ምልክት እንድትሰጡኝ በጌታ ፍቅር ጠይቃችኋለሁ። Hello, hello, hello። Okay፣ ተቋርጧል live። ከ live ላይ ወጣለሁ፣ ስልክ አስተናግዳለሁ፣ ጸልያለሁ። ጌታ ኢየሱስ ዘመናችሁን ይባርክ።